ተላቸው ከነበረው አለት ከዚያ አለት ጠጥቷልና ያም ማለት ክርስቶስ ነበር ይላል። ሙሴ ሲመታ የነበረው አለት literally ክርስቶስ አልነበረም። ያ ድንጋዩ አለቱ ምንድነው? የክርስቶስ typology ነው፣ ተምሳሌት ነው። ያኔ ክርስቶስ ነበር ወይ ነው ጥያቄው። ክርስቶስ ነበረ ነው የሚለው። ክርስቶስ ማለት የተቀባ ነበር። የተቀባ ነበር ወይ በዛን ወቅት ስንል አልነበረም። በዛን ወቅት የተቀባ በኋላ ላይ ነው። ሐዋርያት ሥራ 3 2 36 እና ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬት ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ አምላክ ኢየሱስን ክርስቶስ አደረገው ይላል። ክርስቶስ የሆነው ወይም የተቀባው አዲስ ኪዳን ላይ ሆኖ ሳለ ግን ነበረ ማለት ምንድን ነው? ነበረ past አድርጎ የተጠቀመበት ምክንያት ወደፊት የሚመጣው እሱ ነው። ያ አለቱ ያንን ያመለክታል። ያም ቃል መሲሁን ያመለክታል። ያም ቃል ገዢ ነበረ፣ ገዢ ይመጣል ተብሎ የተባለው ነበር ነው። ከዛ በኋላ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ምን ሆነ ይላል? ስጋ ሆነ ይላል ማለት ነው። ያ የተነግሮ የነበረው ቃል ስለ መሲሁ ይመጣል የሚለው ቃል ተነግሮ የነበረው ወደ ፍጻሜ መጣ ማለት ነው። እና ይህንን ነው የሚያሳየው። ቃልም ስጋ ሆነ ማለት ሆነ ለሚለው ቃል ግሪከኛው የሚጠቀምባት ኤግኔቶ የሚለውን ቃል ነው። ኤግኔቶ ማለት መሆን ነው። መሆን የሚለው ቃል Bible ውስጥ ሶስት አይነት ትርጉም አለው። አንደኛ ዘፍጥረት 1:3 ላይ ሆነ ማለት ተፈጸመ በሚል ማን ነው ተፈጠረ በሚል ይመጣል። እንደገና ደግሞ ኦሪት ዘጸአት ምዕራፍ 4 ቁጥር 7 ላይ የሙሴ በትር እባብ ሆነ ይላል። እባብ ሆነ ማለት ተለወጠ ማለት ነው። ነገር ግን እዚህ ጋር ሆነ ሲባል የተጠቀመው ቃል ምንድን ነው? ተፈጸመ ለማለት ነው የሚመጣው ማለት ነው። በ Bible ውስጥ ብዙ ቦታ ላይ እንደዚህ አይነት አነጋገሮች አሉ። ምንድን ነው የሚለው? I think ኤርሚያስ ላይ አንድ የሚናገረው ኤርሚያስ ላይ ሕዝቅኤል 12:28 ላይ እንደዛ ነው የሚናገረው። እንዲህም በላቸው አዶናይ ያህዌ እንዲህ ይላል የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ የሚዘገይ የለም አለ። የምናገረው ቃል ይፈጸማል አለ። በጥንት በነበሩ በነቢያት ከጥንት ጀምሮ ከመጀመሪያ ጀምሮ ሲነገር የነበረውን ቃል ምን ይላል አለ? ይፈጸማል አለ። ቃል ለሚለው ቃል የገባው ቃል ዳቫር ነው የዕብራይስጡ። የግሪክ Septuagint ደግሞ ሎጎስ ነው። ያ ሎጎስ ምን ያደርጋል? ይፈጸማል አለ። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እኔ ያህዌ ነኝ እናገራለሁ፣ የምናገረው ቃል ይፈጸማል አለ። ስለዚህ ሆነ ማለት ተፈጸመ ማለት ነው። ለምሳሌ ሁለተኛ ነገሥት ምዕራፍ 10 ቁጥር 30 ላይ ያህዌ ኢዩን በፊትህ ቅን ነገር አድርገሃልና በልብ ያለውን ሁሉ በአክዓብ ቤት ላይ አድርገሃልና ልጆችህ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ አለው። ከዛስ ሁለተኛ ነገሥት ምዕራፍ 15 ቁጥር 12 ላይ ለኢዩ ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የአምላክ ቃል ሆነ ይላል። That means ቃሉ ሆነ ማለት ተፈጸመ ማለት ከሆነም ቃል ስጋ ሆነ ማለት ቃል ተነግሮ የነበረው የተስፋ ቃል ስጋ ሆነ ማለት ተፈጸመ ማለት ነው። ለዛ ነው ስለ ሕይወት ቃል ከመጀመሪያ የነበረው አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረው አለ። ከዛስ የሰማነው አለ፣ ስንሰማ የነበረው አለ። ከዛ ልክ ቃል ስጋ ሲሆን ደግሞ በዓይናችን ያየውንና እጆቻችን የዳሰሰ እናወራለን አለ። አየህ ኦሪት ዘፍጥረት 22:18 ላይ ለአብርሃም ሲነግረው በዘርህ የምድር አሕዛብ ሁሉ ይባረካሉ ቃሌን ሰምተሃልና አለው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። ከዛስ ምን ሆነ? ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው አለ። ስለዚህ ያ የተነገረው የተስፋ ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆኗል ማለት ነው። ይህን ይመስላል። አዙዝ።
شكرا ኡስታዝ።
Okay፣ ሌላ ጥያቄ አለ?
የለኝም። አይ ችግር ነው።
እናመሰግናለን።
ኡስታዝ ሰላም አለይኩም።
ብማር ችግር የለውም።
ትችላለህ። ቦታ ሰው ከሌለ እንትን ማለት ትችላለህ። ሰው ሲመጣ ራሳቸው admin ኦቹ automatically ያወርደዋል። ከሌለ ግን ቁጭ በል፣ ችግር የለውም።
እሺ።
ልቀጥል ኡስታዝ?
Okay፣ ቀጥል፣ ችግር የለውም።
የኔ ጥያቄ ከ Bible ኡ ነው እና ሁለት ጥቅሶች እንትን ብሎብኝ ነው፣ እግዚአብሔር ይታያልና አይታይም የሚለው ማለት ነው። በኦሪት ዘጸአት ምዕራፍ 24 ቁጥር 9 እና በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15፣ ምዕራፍ 6 ቁጥር 15 ላይ ያሉት ሁለቱ ልዩነቶች።
ሰባት ላይ ብቻውን ያለ አምላክ የማይሞት የማይታይ ለዘላለም ምናምን እያለ ይናገራል። እንደገና ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ እግዚአብሔርን ያየው አንድስ እንኳን ከቶ የለም ይላል። እግዚአብሔርን ያየው ከሌለ እነ ኢሳይያስ እነ ሰባው ሽማግሌዎች፣ እነ ሕዝቅያስ፣ እነ ዳንኤል ያዩት ሊገባቸው በሚችለው በራእይ ነው እንጂ በአካል አላዩትም። ፊቴን አይቶ ማንም አይድንም ይላል ራሱ ዘጸአት ላይ ስትመለከት ዘጸአት 32 ላይ እንደዛ ነው። ፊቴን አይቶ ማንም አይድንም፣ ፕሮሶፖኑ የእሱ ፕሮሶፖን አይቶ ማንም አይድንም ይላል። ፊቴን ማንም ማየት አይቻለውም ይላል። ነገር ግን በኋላ ላይ የቅያማ ቀን የፍርድ ቀን ባሪያዎቹ ፊቱን ያያሉ ይላል። ራእይ ዮሐንስ ምዕራፍ 22 ቁጥር 3 ላይ ስትመለከተው ፊቱን ያያሉ ይላል። ፕሮሶፖኑን ያያሉ፣ የእሱን ፕሮሶፖን ያያሉ በመጨረሻው ቀን ማለት ነው። እና ይህንን ነው የማውቀው። ያኛው ግን ያዩት በራእይ ነው ወደሚለው ነው። በራእይ ያዩት ነበረ፣ በራእይ ሊገባቸው በሚችለው ማለት ነው። ግን ቃል በቃል ግን እሱን ያየ ማንም የለም ነው በፕሮሶፖኑ ደረጃ።
እሺ ኡስታዝ፣ ልጅ የሚለው ቃልስ ስንጠቀም ቆይ እኛ የምናስበው ልጅ ነው። አሁን ኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ በዚያን ጊዜ እግዚአብሔር ለፈርዖን የምለው እንዲህ ነው ብለህ ትነግረዋለህ፣ እኔ እስራኤል የበኩር ልጅ ነው ሲል እኛ የምናስበው ልጅ ነው ወይስ አውዳዊ ፍቺ አለው?
መመረጥን ለማሳየት ነው ልጅ የሚለው እሱ ጋር ዘጸአት 4:22 ላይ ልጄ የሚለው ማለት ነው። ዘዳግም 14:1 ላይም አለልህ። ስለመረጣቸው ነው ልጆች የተባሉት እስራኤል ልጆች መመረጥን ያሳያል። የመረጥኩት ልጄ ነው የሌለ ማርቆስ 9 ላይ መሰለኝ ባለሳሳት ኢየሱስንም የመረጥኩት ልጄ ይለዋል። ያ ማለት ቃል በቃል ስለ biological ወይም ontological አይደለም። የመረጥኩት ካለ በምርጫ ደረጃ የተደረገ ነው። ለምሳሌ I think ሆሴዕ 11:1 ላይ እስራኤልን ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት፣ አብዝቼ ብጠራቸው ለጣዖት ይሰውና ለተቀረጸ ምስል ያጥኑ ነበር ይላል። ልጄን እያለ የሚያወራው የእስራኤልን ሕዝብ ነው። አሁን ልጄ የተባለበት በምን ሂሳብ ነው ሲባል መመረጥን ነው የሚያሳየው ነው። ከዛ በኋላ ከሆሴዕ 11:1 ላይ ጠቅሶና አጣቅሶ የማቴዎስ ጸሐፊ የማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ወደ ግብፅ ገባ ይላል። ስለዚህ ኢየሱስ እዛ ጋር ልጅ የተባለበት መመረጥን ነው። የእስራኤል ሕዝብ በተባለበት ሂሳብና ስሌት ከሆነ መመረጥን ለማሳየት ይመጣል ማለት ነው። ይህ ጥቅስ ግልጽ ነው።
እሺ፣ ሕዝቅኤል ላይ ሚስት ያለውስ እንዴት ነው? ለእኔስ ሕዝቅኤል 23:1-4 ላይ እግዚአብሔር እንዲህም ሲል ተናገረኝ፣ ከአንድ እናት የሚወለዱ ሁለት እህትማማቾች ነበሩ ካለ ምናምን በኋላ ታናሺቱም ካለ በኋላ ሁለቱን አግብቼ ልጆች ወለዱልኝ ሲል አግብቼ የሚለው ሚስት
ስለ ሀገር ነው የሚያወራው። ሀገር ነው። የእስራኤል ሕዝቦች ለሁለት የተከፈሉ ንጉሥ ሰለሞን ካለፈ በኋላ የእስራኤል መንግስት ለሁለት ተከፈለ። ሮብዓም እና ኢዮርብዓም የሚባል ማለት ነው። ኢዮርብዓም የሚመራው አለ፣ ሮብዓም የሚመራው ሁለቱ ነገድ አለ፣ የቢንያምና የይሁዳ ነገድ። ኢዮርብዓም የሚመራው ደግሞ 10ሩ ነገድ አለ። ሁለቱም ሰሜናዊና ደቡባዊ ተብለው የእስራኤል መንግስትና የይሁዳ መንግስት ተብለው ለሁለት ተከፈሉ። ሁለቱ ኦሆላና ኦሆሊባ የተባሉት እነሱ ናቸው። እና እዛ ጋር የሚጠቀመው ነገር ምሳሌ አነጋገር ነው። የተደረጉ attribute ኦች ትረካዎች ትክክል ላይሆኑ ይችላሉ። ለምሳሌ ወሂድ ቀይ ነው ብሎ አንድ ሰው ቢል፣ አንድ ሰው ወሂድ ጥቁር ነው ቢል፣ አንድ ሰው ደግሞ ጠይም ነው ቢል ይህ ጠይሙ ወሂድ እያላችሁ እንትን አትሉም አይደል? ትረካው ይለያያል። Attribute የሚደረገው ነገር ይለያያል እንጂ ሶስት ወሂዶች የሉም። ስለዚህ የታባቱ ይሄ ወሂድ ጠይሙ ወሂድ የታባቱ አትሉም መቼም አይባልም እንደዛ ማለት ነው። አምላክ አንድ እስከሆነ ድረስ ሁላችን የፈጠረ አንድ አምላክ እስከሆነ ድረስ ለእሱ attribute የተደረጉት ስሞችን ላንቀበል ይችላል። አሁን ለምሳሌ እግዚአብሔር የሚለውን እኛ አንቀበልም። እግዚአብሔር የሚለውን እግዚአብሔር ማለት የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ሲሆን ብሔር ማለት አገር ማለት ነው። የአገር ጌታ ማለት ነው። እግዚአብሔር የሚለውን ቃል አንጠቀምም፣ ግን አምላክ የሚለውን ቃል አማርኛ እንጠቀማለን። ኢላህ የሚለውን ረብ የሚለውን ቃል ጌታ ብለን እንጠቀማለን። መሊክ የሚለውን ቃል ንጉስ ብለን እንጠቀማለን። ልክ እንደዛ ማለት ነው። Attribute የሚደረጉ ነገሮችን ላንቀበል ይችላል። ስለ identity ግን ካወራን አንድ identity ነው የምንቀበለው። ኢየሱስን የላከው አምላክ አላህ ነው ብለን እናምናለን። በ Bible ኢየሱስን የላከው አምላክ ነገር ግን እሱ attribute የሆነበትን ነገር ላንቀበል እንችላለን። ለምሳሌ አባት ብለን አንጠቀምም፣ ገበሬ ብለን አንጠቀምም፣ እሳት ብለን አንጠቀምም፣ ድንጋይ ብለን አንጠቀምም፣ እረኛ ብለን አንጠቀምም። ለምን? ቁርአንና ሐዲስ ላይ ስላልመጣ ማለት ነው። ግን የዛ ጋር የተጫፈረበት መጫፈር ወይም የተዘረፈበት ዘርፍ እንቀበለዋለን። አባት ማለት አስገኝ ነው፣ አስገኝ የሚለው እንቀበላለን። ገበሬ ማለት ተንከባካቢ ነው፣ ተንከባካቢ የሚለው እንቀበላለን። እሳት ማለት ፈራጅ ማለት ነው፣ ፈራጅ የሚለው እንቀበላለን። እረኛ ማለት ጠባቂ ማለት ነው፣ ጠባቂ መሆኑን አላህ እንቀበላለን። ድንጋይ ማለት መሸሸጊያ መጠጊያ ነው፣ ወይም አለት ማለት መሸሸጊያ ነው መጠጊያ ነው የሚለው አለ ቁርአን ላይ። በዚህ መልኩ ነው እንትን የምንለው ዲናችንን። እሺ፣ ጥያቄ ያላችሁ ሰዎች አንዳንድ አሳዩና መግባት ትችላላችሁ። ጥያቄ ያላችሁ ሰዎች አንድ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ጥያቄ ነበረኝ። ዮሐንስ 1:1 ላይ
አብራርቻ ሙሉን።
እሱን አይደል እንትኑ ነው ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ አልሆነም የሚለው እርሱ የሚለው personalize ሆኖ ነው የመጣው። Person ን ነው የሚያመለክተው። አውቶስ የሚለው የግሪኩ ቃል
አውቶስ የሚል የት አለ?
Him የሚለው ላይ
Him ለሚለው የሚገባው ምንድን ነው?
አውቶስ ነው።
አይደለም፣ አውቶስ አይደለም፣ አውቶስ አይደለም። ማን አውቶስ ብሎ ይጠቀማል?
1954 ላይ ሳወጣው እንደዛ።
አይደለም። አውቶስ እሱ 1954 ላይ 54 ላይ ምን 54 ነው?
የግሪክ ማውጫ አለዋ እሱ ላይ እንትን Strong dictionary ያወጣል።
Strong number የሚሄደው የእንትን ነው። Neutral gender፣ masculine gender፣ feminine gender አብሮ ሲሄዱ አጠቃላይ strong number አትጫንም። Strong number ሳትጫን ነው የምታወጣው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ አውቶስ አይደለም የሚጠቀመው፣ አውቶ ነው የሚጠቀመው። ራሱ አውቱ ነው የሚጠቀመው ሁሉ በእርሱ ሆነ በሚለው ላይ ማለት ነው እንጂ አውቶስ ብሎ አይጠቀምም። አውቱ ደግሞ neutral gender ይሆናል፣ masculine gender ይሆናል፣ feminine gender ይሆናል። ምንም የተገለጸ ነገር የለም። አንድ እሱ ነው። እስቲ ክፈተው፣ Bible Hub ላይ መክፈት ትችላለህ እስከዛ ድረስ።
እሺ ኡስታዝ እየከፈተ። Okay፣ Bible ላይ Hub ላይ እንደዛ ነው የሚለው።
ምን ይላል?
ልክፈተው እንትኑ አውቶ ነው የሚለው።
አዎ፣ አውቶስ ካሉ ለመሸወድ ሲሞክሩ ነው። ግን የእንትኑ ላይ ያለው ሁሉ በእርሱ ሆነ ከሆነው ነገር አንድስ እንኳን ያለ እርሱ የሆነ ነገር የለም ሲል ምንድን ነው የሆነው ብለህ ብትጠይቅ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ያለልህ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ነው የሚለው። ቱ ፓንታ ነገር ሁሉ አንጻራዊ ቃል ነው ራሱ። የሆነው ነገር ምንድን ነው ስንል ሁለተኛ ቆሮንቶስ 5:18 ላይ ያለ ነገር ሁሉ ከአምላክ ነው ይላል። ነገር ግን ሁለተኛ ቆሮንቶስ 5:17 ላይ ስለዚህ ማንም ቢሆን በክርስቶስ አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ነው የሚለው። ዮሐንስ ያንን ሲጽፍ ቃል ስጋ ከሆነ በኋላ እየተናገረ ያለው ስለ መሲሁ ነው፣ ስለ ክርስቶስ ነው። ስለዚህ አንደኛ ቆሮንቶስ 8:6 ላይ ባለው ጥቅስ መሰረት ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አንድ ጌታ ኢየሱስ ክርስቶስ አለን ብሎ ሲናገር ምንድን ነው የሆነው ብለን ስንል ሮሜ 8:39 ላይ ያው ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ማንም ሊለየን አይችልም አለ። በክርስቶስ ኢየሱስ ከአምላክ አየህ፣ ከአምላክ በክርስቶስ በኩል ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ እንደዛ ነው የሚናገረው። ከአምላክ ዘንድ አለ ጥበብና ጽድቅም ቅድስና ቤዛነትም በክርስቶስ ኢየሱስ በኩል የሆናችሁ ከእርሱ ነው አለ። አየህ፣ በአምላክ ከአምላክ በክርስቶስ በኩል ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን። ነገር ሁሉ ከእርሱ የሆነ አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን ይላል። ሁለተኛ ቆሮንቶስ 3:4 ላይም እንደዛ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን አለ። ስለዚህ ምንድን ነው የሚያሳየው ብለን ስንል ሁሉ በእርሱ ሆነ ሲል ስለ አዲስ ፍጥረት ነው የሚያሳየው ማለት። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ተመልከት። ስለዚህ ማንም ቢሆን በክርስቶስ ምንድን ነው ይላል? አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል አለ። ከዛ በኋላ ምን አለ ቀጥሎ? ነገር ሁሉ ከአምላክ ነው አለ። አየህ፣ የማስታረቅን አገልግሎት ከሰጠን ከአምላክ ነው አለ። ነገር ሁሉ ከአምላክ ነው አለ። ምን ነገር? አዲስ ነገር የሆነው ነገር ሁሉ ከአምላክ ነው፣ ግን በክርስቶስ በኩል ነው የሆነው፣ በመሲሁ በኩል ነው የሆነው። ምን የሆነ አዲስ ፍጥረት ሁላ የሆነው በክርስቶስ ነው። ዮሐንስ ወንጌል 1:3 ላይ ዮሐንስ ኢየሱስ ካረገ በኋላ እየተናገረ ያለው ሁሉ በእርሱ ሆነ እያለ የሚናገረው ልክ ቆላስይስ 1:15 ላይ እንዳለው፣ አንደኛ ቆሮንቶስ 8:6 ላይ እንዳለው፣ ሁለተኛ ቆሮንቶስ 5:17 ላይ እንዳለው ነው ማለት ነው። እዚህ ጋር ጥያቄ ካለ በደንብ አብራራለሁ። በደንብ አብራራለሁ። በደንብ አብራራለሁ።
ያልተመለሰ ነገር አለ እንዴ?
አይ፣ ምክንያቱን አልገባኝም። ለምን
አልተናገሩም። በቃ canon አላደረጉትም፣ canon አላደረጉትም፣ ቀኖና አላደረጉትም ራሱ ማለት ነው። ራዕየ ዮሐንስ ብዙ ምክንያት አለው ራሱ። አንድ እንትን ልስጥ። እሺ፣ አንድ ሰው ቢገባልኝ ጥሩ ነበረ። የሐሰን ብትገባ ጥሩ ነበር። በነገራችን ላይ እኔ የሚያስፈራራኝ ሰው አልወድም በህይወቴ። ማለት እስልምና ላይ ለወጣ ነው ምናምን እያለ በማስፈራራት ምንም ነገር የሚደረግ ነገር የለም።
ኡስታዝ ትክክልም አይደለም። እንደዚህ አይነት አመለካከት መቅረት አለበት።
እኔ አሁን ለምሳሌ አሁን እንድትረዳ ላደርጋትም ይችል ልጅ እኔ ላዝንላት አልችልም። ምክንያቱም ነገ ጠዋት ቢቸግራት አንድ ነገር ብትሆን ተመልሰ እወጣለሁ ማለቱ አይቀርም። አስፈራርተውኝ ከእስልምና እወጣለሁ ይሄ መደረግ አለበት ምናምን የሚሉ ሰዎችን አልቀበለውም። በማስፈራራት የሚሆን ነገር የለም። እኔ አስፈራርተውኝ ምንም ነገር አላደርግም። መንገዱን ጨርቅ ያርግላችሁ። መክፈር ከፈለጋችሁ መክፈር ትችላላችሁ። ምርጫችሁ ነው። ሂሳብ ያለው አላህ ዘንድ ነው። ጥያቄ ካላችሁ አስተናግዳችኋለሁ። ጥያቄ የለንም ግን በቃ ነገሩ እንትን ብሎናል። ስለዚህ እንትን እንበል፣ ይሄን ካላደረጋችሁ ይሄን ካደረጋችሁ የሚባል ነገር የለም። በማስፈራራት ምንም የሚሆን ነገር የለም።
ትክክል ነው። ስለታዝ ያው ሰው አንድ ሰው ደግሞ ዋናው እኮ እስልምና ዲናችን እኮ የሚጠቅመን እኮ ያው በችግር ሰዓት በሚመጣብን ነገር መሰበር አለብን። ከእሷ የባሰ ችግር አለ። እኔ አሁን ባለፈው ጳውሎስ ሆስፒታል ሄጄ አይቻለሁ። ወላሂ ኡስታዝ በጣም የባሰ ብዙ ነገር አለ። እንዴ ሰው መላ ቤተሰቡ የሚታመምበት ሁኔታ አለ። ለዛም ሆኖ ሰብሮ እንዴ ሰው እኮ አንተ አልጋ ቁራ መጀመሪያም ያው እምነቱ ላይ ያላቸው እንትን አቋም መፈተሽ አለበት እንጂ እንደዚህማ ብሎ ሁሉ እያስፈራራ ከተረዳማ ነገ እኮ በጣም ከባድ ነው። እንዴ እኛ እስልምናን እኮ በገንዘብ አይደለም እንትን እያደረግን ያለ ነው። ሰው በመርዳት አይደለም። ዞሮ ዞሮ እስልምና የመዳን ጉዳይ ነው። ለራሱ ሲል ነው አንድ ሰው ማመን ያለበት፣ ለማንም አይደለም። ማንም በማንም ቆዳ እኮ አይቀበርም። ስለዚህ እንትን ማለት አለበት። ኡስታዝ ትክክል ነህ።
Okay፣ እንትን ብሎ ነበረ ኔትወርክ። ኡስታዝ ሀሰንን አስገቡልኝ እስቲ። ዋይፊ ተቋርጦ ነው። አይዟችሁ። አልተመቸውም መሰለኝ ሀሰን። Okay፣ ማን የሚችላል? እሺ ላንብብልህና እንትኖች ማስረጃዎቹን ያዛቸው አሚር።
እሺ ኡስታዝ።
Church History አውሳቢዮስ የጻፈው መጽሐፍ ላይ book 3 chapter 25፣ ምዕራፍ 25 ማለት ነው፣ ቁጥር 4 ያዝከው?
አዎ ይዤዋለሁ።
በቃ እዛ ጋር ምን ይላል መሰለ? እዚህ ጋር ውድቅ ከተደረጉ መጽሐፍት መካከል የጳውሎስ ስራ፣ ኒላዊ ዘሄርሜንስ ተብሎ የሚጠራው የጴጥሮስ ራእይ የግድ ይቆጠራሉ። በተጨማሪም የበርናባስ መልእክት፣ ዲስቅልያ እንደነዚህ ያሉት ነው። እኔ እንዳልኩት ደግሞ የዮሐንስ ራእይ ነው አለ። ያዘው Church History መጽሐፍ 3 ምዕራፍ 25 ቁጥር 4 ላይ ዮሐንስ ራእይንም ያካትታል ብሎ ያስቀመጠው ዮሐንስ ራእይ ማለት ነው። ልጨምርልህ። አሁንም Church History ላይ አውሳቢዮስ የጻፈው መጽሐፍ ላይ መጽሐፍ 7 ምዕራፍ 25 ቁጥር 2።
ድገምልኝ አንዴ ኡስታዝ አፎን።
Church History መጽሐፍ 7 ምዕራፍ 25 ቁጥር 2።
እሺ ጀዛከላ ኡስታዝ፣ አላህ ይስጥልኝ።
እዛ ላይ ምን ይላል መሰለ? አልጨረስኩልህም፣ ላንብብልህ። ምን ይላል? እንዲህም ይላሉ የዮሐንስ ስራ አይደለም፣ እንዲሁም መገለጥ አይደለም። Church Fathers ማለት አባቶች፣ ከሱ በፊት የነበሩ አባቶች። ምክንያቱም በወፍራምና ጥቅጥቅ ባለ ጨለማ መጋረጃ የተሸፈነ ነው። እነርሱ ከሐዋርያትም ከቅዱስም አንዳቸውም ወይም ከቤተክርስቲያን ውስጥ አንድም ደራሲ እንዳልሆነው ያረጋግጣሉ። ነገር ግን ሴንትሮስ ከእርሱ በኋላ ሴንትሮውያን የተባለው አንጃ የመሰረተው ለስሙ ልብ ወለድ የተከበረ ስልጣንን በመፈለግ ስሙን ቅድመ ቅጥያ ያደረገ ነው። ሴንትሮስ የሚባል ሰው ነው የጻፈው ብለው ነው ያስቀመጡት። እዛው ላይ አሁንም Church History መጽሐፍ 7 ምዕራፍ 25 ቁጥር 1 ላይ ያዘው። ከኛ በፊት የነበሩ አንዳንዶቹ መጽሐፍቱን ወደ ጎን በመተው ሙሉ ለሙሉ ውድቅ አድርገዋል አለ። ግልጽ ነው።
አዎ ኡስታዝ፣ እሺ ጀዛከላ አላህ።
እንደ ተከፍቶ እንዳይታይ እንትን ነው። እኔ መክፈት አልችልም። እምቢ እያለኝ ነው ራሱ normal ማለት ነው። አሁንም ማለት ነው እምቢ እያለኝ ነው። ከዛ አንጻር ነው የፕሮቴስታንትና ሀዳሲ ማርቲን ሉተር እነ ካልቪን ሊሪ ዝዊንግሊ የሚባለው የራእይ መጽሐፍ አይቀበሉም። ለምሳሌ ጠይቃቸው ፕሮቴስታንቶችን፣ ማርቲን ሉተር አይቀበልም። ለምሳሌ ካልቪን አይቀበልም፣ ዝዊንግሊ አይቀበልም፣ ራእይ ዮሐንስም ማለት ነው። አንቲሌጎሜና የሚባል ነገር አለ። አንቲሌጎሜና ማለት ይሄ አንቲሌጎሜና ማለት ምንድን ነው? ጭቅጭቅ ያለባቸው መጽሐፍት የአዲስ ኪዳን መጽሐፍት ውስጥ ከሰባቱ አንዱ ራእይ ዮሐንስ ነው ራሱ። ሰባት መጽሐፍቶች አሉ የአዲስ ኪዳን አጨቃጫቂ የሚባሉ መጽሐፎች አንቲሌጎሜና ይባላሉ ማለት ነው። ይህንን I think ኦሪገንስ ነው መሰለኝ፣ ኦሪገን ነው እንደዛ የሚለው። አንቲሌጎሜና ከሚላቸው ከሰባቱ መጽሐፍት ውስጥ አንዱ አወዛጋቢ የሚባለው መጽሐፍ ራእይ ዮሐንስ ነው ራሱ። ከዛ አንጻር ብታየው ጥሩ ነው።
አላህ ይስጥልን ኡስታዝ፣ ጀዛከላ።
ወያክ የዳወቱል አንቢያ account አሁን ወረደብኝ። Admin ኦች ካላችሁ እንትን ለማለት ሞክሩ፣ ወደ ላይ ለመሳብ ሞክሩ። ኢንሻአላህ ለመሳብ ሞክሩ admin ኦች ካላችሁ ኢንሻአላህ።
ኡስታዝዬ፣ ኡስታዝ ሰላም አለይኩም።
ወዬ ሄሉ።
እንትን አይ እነዚህ ማለት ያው ከስር በ comment አንዳንድ የትም ቦታ ሄደው የሚሳደቡ ልጆችን ያው ብትነግራቸው ኡስታዝ፣ ምክንያቱም ያው የእስልምና መገለጫ ባህሪያችን አይደለም። ያው መቼም አንድ ሰው ደግሞ ክርስትና መቼም በራሱ ወዶ ያመጣው ነገር አይደለም፣ ከቤተሰብ ያመጣው ነገር ነው። ለሱ ታግሰን የበለጠ ሰብር አድርገን አስተምረን ነው ወደኛ። ዋናው ደግሞ ተርቢያና ተግባር ይበልጣል መቼም። እንደዛ አይነት ነገር አንዳንዴ ትምህርት ብትሰጥ ጥሩ ነው። ምክንያቱም አንዳንዴ ያልተገባ ቃላቶችን ስናይ ትንሽ ያመናል።
ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ብያለሁ ሁላችሁ።
ሰላም ነው።
ደህና ነኝ። ጫጫታ ውስጥ ነኝ፣ መንገድ ላይ ነኝ። ለዛ ነው ቶሎ mute ያደረኩት።
ጥሩ okay። ማሂ አለሽ? አያሰሩሽም እየደወሉ እንጂ ማሂ ብታወራ ጥሩ ነበር።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ።
ሰላም ነሽ? እንዴት ነሽ? Okay፣ ጫጫታ አልተመቻትም ማለት ነው። የሚመች ቦታ አይደለም ያለችው። እሺ፣ መግባት የምትፈልጉ ሰዎች አንዳንድ አሳዩኝ፣ አስገባቸዋለሁ።
ሰላም ኡስታዝ፣ ማውራት እችላለሁ? አሁን ይሰማችኋል?
ጫጫታ ውስጥ ነች ያለችው። የሆነ የሚጫጫ ነገር አለ። በዛ ላይ ደግሞ ይደውልሻል፣ እየደወለ ያስቸግርሻል።
Okay፣ እሺ፣ በቃ ቀጥሉ። እዚህ ሆኜ እሰማችኋለሁ። የሆነ ጥያቄ ግን ነበረኝ፣ መጨረሻ አካባቢ ጠይቃለሁ ሳትወጣ።
ጠይቂ፣ ጥያቄ መጠየቅማ ጠይቂ፣ ግን እንትን እንዳይደውሉብሽ ወይ ደግሞ ጫጫታ ነገር ያለ busy ሆንሽ ነው የመሰለኝ።
በቃ እስኪ እኔ አንድ ደቂቃ ስጡኝና አስተካክላለሁ። እናንተ እንትን በሉ፣ የምታወሩት ነገር ካለ ጨርሱ። እኔ እስከዛ ድረስ አስተካክዬ አንድ ቁጥር ጽፍላለሁ ከታይ ሲመቸኝ።
እሺ። ጥያቄ ያላችሁ ልጆች መግባት ትችላላችሁ። አንዳንድ አሳዩኝ። ፍትህ ለዩቲ ይላሉ። ዩቲ ምን ሆና ነው?
ኡስታዝ አንድ ጥያቄ አለኝ።
አይ ከቅድም ጀምሮ እየላከች ስለነበረ ነው ኡስታዝ።
Okay። አንዳንድ አሳይ። እሺ፣ አንዳንድ አሳይ። እኔ አላያትም እስካሁን ድረስ።
አሰላሙ አለይኩም ኡስታዝ፣ ገባህ?
አዎ ገብተሻል።
ኡስታዝ፣ ጥያቄ ነበረኝ፣ አንድ ሁለት ጥያቄ ማለት ነው። ይሄ ምንድነው የኢየሱስ እኔ ባህሪ አምላክ የሚለው ላይ እያነበብኩኝ ነበርና አሁን ኢሳያስ 9:6 ላይ ያለው ህፃን የተከፋፈለው በ12 ምናምን ድህረ ልደት ምናምን እንዴት ተቀመጠ አስቀምጠህ ነበርና እዚህ ጋር ግን ሳየው ይሄ የተወለደው ልጅ አማኑኤል ስሙም ድንቅ መካር ኃያል አምላክ እንደሚባል ተነግሮ ነበርና ትንቢቱ አልተፈጸመም እንዴ? ስሙ ለምን አልተቀመጠም እንደዛ?
የምኑ ስም?
ይሄ 9:6 ላይ የሚወለደው ህፃን አማኑኤል ይሄ ድንቅ መካር ኃያል አምላክ ተብሎ ይጠራል ተብሎ ነበረ። ከዛ ይሄ የተወለደው ልጅ ደግሞ አማኑኤል ነው ስሙና ለምን ድንቅ መካር ኃያል አምላክ የዘላለም አባት አልተባለም ይሄ ህፃን?
አሁንም ጥያቄሽ አልገባኝም። ኢሳያስ 9:6 ላይ ያለው ስሙ አማኑኤል ነው መባል አማኑኤልም ተብሎ ይጠራል ነው እኮ የተባለው፣ ስም ነው ራሱ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው። አሁን ሕፃን ተወልዶልናል ሲል ሕፃን ነው። ወንድ ልጅም ተሰጥቶናል ሲል ሰጪ አለ። ሰጪው ማን ነው? ሌላ አካል ነው ራሱ፣ አንድ አምላክ ነው የሰጠው። አለቅነትም በጫንቃው ላይ ነው፣ ስሙም ነው የሚለው፣ እሱ ማንነቱ አይደለም ስሙ። ልብ አድርጊ። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። Compound noun ነው ራሱ normally ማለት ነው። የተጫፈረ ስም ነው ራሱ ስም የሁለት ቃላት ውቅር ነው ራሱ። አብያድ እዛ ጋር የተጠቀሰው አራት ስሞች ተጠቅሰዋል። ፔሌ ዩኤጽ፣ ኤልጊቦር፣ አቢያድ እና ሳር ሃሻሎም ይባላል። አራት ስሞች ተጠቅሰዋል ማለት ነው። ስለዚህ ይህ ህፃን ማን ነው ስንል በኢሳያስ ዘመን የተወለደ ህፃን አለ። ኢሳያስ 7:16 ላይ፣ ኢሳያስ 8:4 ላይ፣ ኢሳያስ 8:3 ላይ መመልከት ትችያለሽ። ራሱ ነብይቱ ወለደች ይላል፣ ህፃኑም ተወልዶልናል የሚለው ከዛ አንጻር ነው ማለት ነው። እና አንቺ እዚህ ጋር የኢሳያስ መጽሐፍ እንደ አውድ ንባብ የተከፋፈለው ያልኩት በምዕራፍና በቁጥር የተከፋፈለው በኋላ ላይ ነው። ኢሳያስ 7፣ 8 እና 9 አንድ ናቸው። ሀሳቡ ስለ አንድ ሀሳብ ነው። አንድ አይነት ፍሰት ነው። ለምንድን ነው መጽሐፍ ቅዱስን በቁጥርና በምዕራፍ የተከፋፈለው? በ1244 ልደት እስከ 1248 ነው። በእንግሊዛዊ ቄስ ስቲቨን ላንግተን ነው ብዬ ነው ያስቀመጡት። ከዛ አንጻር ነው። እና ይሄ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሚለው compound ነው፣ የተጫፈረ ስም ነው ራሱ። ስለዚህ እዛ ጋ ኤልጊቦር የሚለው ቃል ለአምላክነቱ ከተጠቀሙ ደግሞ አብያድ የሚለውን ደግሞ ለአባትነቱ መጠቀም አለባቸው። አይ አብያድ የሚለው ቃል የሕፃኑ ስም ነው፣ ግን የተጸውዖ ስም ማን ነው? የማዕረግ ስሙ ነው። ልክ አብርሃም እንደሚባለው፣ አቢጋኤል እንደሚባለው። ለምሳሌ አቢጋኤል ማለት ምን ማለት ነው ብለህ ስትይ የደስታ አባት ማለት ነው። ግን ሴት ናት አቢጋኤል። አብ ናት እንዴ ሴትየዋ? አብ አሳፍ የሚባል አለ፣ አብ አልቦን የሚባል አለ፣ አብ ያህያ የሚባል ስም አለ። ስለዚህ አብ የሚለው ሁሉ አምላክ የሚለው ኤልና አብ የሚባለው ነገር theophoric እና patrophoric ሆኖ የመጣ ነገር ነው። ለማጫፈር ነው የመጣው እንጂ እነዛ አካላት እንትን ናቸው ማለት ነው። የሕፃኑ ስም እንጂ የሕፃኑ ማንነትም ምንነትም አምላክም አብም አይደለም። የሕፃኑ ማንነት አብ አይደለም። የሕፃኑ ደግሞ ብዙ ጊዜ Only Jesus ኦች ይህንን ኢሳያስ 9:6 ላይ ያለውን ለኢየሱስ ክርስቶስ አብ ኢየሱስ አብ ነው የሚል ማስረጃ አምጡ ስንላቸው ኢሳያስ 9:6 ላይ ይጠቅሳሉ። ኢሳያስ 9:6 ላይ ወልድ ነው የዘላለም አባት የተባሉ፣ ልብ አድርጊ፣ ወልድ አብ ነው ብለው አያምኑም እነሱ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ይሄ ወንድ ልጅ ማን ነው ብለን ስንል ወልድ ነው፣ ስለ ወልድ ነው የሚያወራው። ወልድ አብ ነው ወይ ብለህ ስጠይቃቸው አይደለም ይሉሻል። ያ ወልድ የዘላለም አባት ነው ብሎ ነው የሚለው። ስለዚህ የዘላለም አባት የተባለው ወልድ ከሆነ ወልድ አብ ነው ወይ? በእነሱ ትምህርት አይደለም። ወልድ አብ አይደለም። ወልድ ስጋ ነው፣ ሰው ነው ብሎ ነው የሚያምኑት። አብ ደግሞ መለኮት ነው ብለው ነው የሚያምኑት። መንፈስ ነው ብለው ነው የሚያምኑት። ስለዚህ መንፈስ ስጋ ነው፣ ስጋ መንፈስ ነው እያላችሁ ነው ወይ በያቸው። አይደለም ካሉ ሕፃኑ ነው፣ ሕፃኑ የተወለደው ሕፃን ነው የዘላለም አባት የተባለው። ስለዚህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለ። ያ ወንድ ልጅ የዘላለም አባት ከተባለ ያ የዘላለም አባት የተባለውን ሕፃን ማን ነው የሰጠን? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ስለሚል ከዛ አንጻር ነው እየተናገረ ያለው። አንድ እሱ ነው። ሁለተኛ ሕዝቅኤል ማን ሕዝቅያስ የሚባል የአካዝ ልጅ ራሱ ለሱ ነው ብሎ ነው የሚያስቀምጡት አይሁዲያኖች። ኢሳያስ 9:6 ላይ ያለው ስለሱ ነው የሚያወራው ነው። የሚያሳዝነው ግን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ማሶሬት ላይ ነው ያለው። ጥንት በነበረው ከዕብራይስጥ ወደ ግሪክ የተተረጎመው Greek Septuagint የሚባለው ላይ ኢሳያስ 9:6 ላይ ያለው ጥቅስ የለም። ራሱ Greek Septuagint ላይ ምንድነው የሚለው? Greek Septuagint ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም የታላቁ ጉባኤ መልአክ ይባላል፣ በአለቆችም ላይ ሰላምና በእርሱ ላይ ጤናውን አመጣለሁ ይላል። ይህንን ነው የሚናገረው ራሱ ማለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው አሽቀንጥረው ጥለውታል። የለም የለም፣ ራሱ Greek Septuagint ላይ የለም። የታላቁ ጉባኤ መልእክተኛ ይባላል፣ በአለቆች ላይ ሰላምና በእርሱ ላይ ጤናውን አመጣለሁ ነው የሚለው።
እንጂ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው በ280 ከክርስቶስ ልደት በፊት በነበረው ከዕብራይስጥ ወደ ግሪክ ሲተረጉሙት እዛ ነገር ላይ የለም። ሲጀመር ከመነሻው ነው ያለው ማሶሬት የሚባለው ላይ ነው። ማሶሬት ደግሞ የተዘጋጀው ደግሞ በ I think በ782 ምናምን አካባቢ ላይ ነው። Almost ማን በ872 ምናምን አካባቢ ላይ almost እንደዚህ አይነት ነው። ረሱል ራሱ ከአረጉ በኋላ ካለፉ በኋላ ነው የተዘጋጀው። ይሄን ይመስላል።
ወንጌል ምዕራፍ 14 ከቁጥር 17 እርሱም ዓለም የማያየውና የማያውቀው የተባለው ማለት ነው።
አጽናኙ ማለት ነው። ዓለም የማያየውና የማያውቀው የተባለው አጽናኙ የሚመጣው አጽናኝ፣ ከኢየሱስ በኋላ የሚመጣው አጽናኝ። አሁን ዓለም የማያየውና የማያውቀው ስለተባለ ስለ person አያወራም፣ ስለ physical አያወራም ነው አይደል ነጥቡ? አይደለ? እንደዛ ነው ነጥቡ።
አጽናኙ ከሆነ ከምን አንጻር ነው ዓለም የማያየው የተባለው? ዓለም የማያውቀው የተባለው ከምን አንጻር?
ኢየሱስ በተባለበት ሂሳብ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ይኸው ራሱ ኢየሱስን ኃጢአት የሚያደርግ አላየውም አላወቀውም ይላል። ስለ ኢየሱስ ሲያወራ አላየውም አላወቀውም ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 6 ላይ በእርሱ የሚኖር ኃጢአት አያደርግም፣ ኃጢአትን የሚያደርግ ግን አላየውም አላወቀውም ይላል። ስለዚህ አላየውም አላወቀው፣ ዓለም የማያየውና የማያውቀው ማለት ያው ዓለም የሚለው ኃጢአተኛ ማህበረሰብን ሊያመለክት ይችላል። ስለዚህ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል። ማንን ነው ያላየው? ማንን ነው ያላወቀው? ማንን ነው ዩቲ?
ኡስታዝ?
አይሰማሽም?
አሁን ይሰማል፣ ይሰማል። ድምጽ ነበረ እዚህ ጋር።
እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 6 ላይ ዓለም ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል። ማንን ነው ያላየውና ያላወቀው?
ክርስቶስን።
ክርስቶስ person አልነበረም?
Person ነበረ። ያው እሱን ስለማይከተሉ ለማለት ፈልጌ ነው።
ለማለት ተፈልገው ልክ እንደዛ ዓለም ማያየውና የማያውቀው፣ ምክንያቱም ዓለም ቢጠላችሁ አትደነቁ ከእናንተ በፊት እኔን ጠልቶኛልና። ልክ የሚጠላው ማህበረሰብ፣ መልእክተኛን የማይቀበለው ማህበረሰብ ዓለም ማያየውና የማያውቀው ማለት ያው የማይቀበለው reject ያደረገው አያየውም አያውቀውም ነው። ያ ማለት ስለ ስጋ አይን አይደለም የሚያወራው። እንደዛ ከሆነ አንደኛ ዮሐንስ መልእክት 3:6 ላይም ለክርስቶስ ተጠቅሞበታል። ለዛ ነው ሁለተኛው አጽናኝ የሚለው ለዛ ነው። ሰከንድ ምንድን ነው another ፓራክሊቶስ የሚለው ማለት ነው። Another ማለት another of the same kind ነው። አሎስ የሚለው ቃል ማለት ነው። Another of the same kind ማለት ተመሳሳይ ማለት ቀኝን ጉንጭን ለሚመታ ሌላውን ስጠዋል። ስለዚህ ሁለቱም ጉንጮች ይመሳሰላሉ ማለት ነው። ይሄኛው የመጀመሪያ የነበረው አጽናኝ ኢየሱስ ነው። ምድር ላይ የነበረው ከራሱ የማይሰማ ነው፣ እየሰማ የሚናገር ነው። ከላከው እየሰማ የሚናገር ነው። ከራሱ ምንም ማድረግ የማይችል ነው። ነብይ ነው፣ መልእክተኛ ነው። ልክ ያኛውም ሲመጣ ሁለተኛው አጽናኝ ሲመጣ in the same manner ነው፣ ከመጀመሪያ ከነበረው ጋር ይመሳሰላል ለማለት ተፈልጎ ነው።
እሺ ኡስታዝ ጀዛከላ። አንድ የመጨረሻ ጥያቄ ማለት ነው። እንትን እግዚአብሔርን አንድ ስንኳ ያየው የለም ድምፁንም ከቶ የሰማው የለም የሚለው ጥቅስ አለና
አንድ ጊዜ ቆይ፣ ማይን የሚናገሩ ሰዎች admin ኦች አላችሁ? Admin ኦች አላችሁ? ስራችሁ ምንድን ነው? ስራችሁ ምንድን ነው? Admin ኦች አላችሁ? አንዳንድ አሳዩኝ እስቲ።
ኡስታዝ ጀማል ቢገባ ጥሩ ነው። ኡስታዝ።
Admin ኦች አላችሁ? Admin ኦች አንዳንድ አሳዩኝ። ታዲያ ምንድን ነው የምትጠብቁት? ማይን እየተናገሯት እኮ ነው። ማይን እየተናገሯት ነው። Mute አድርጉ ሰዎችን የሚረብሹ። መብቷ ነው፣ ትቀመጣለች። ራሱ ሌላ ቦታ ላይ እንደፈለጋችሁ ስደቧት። እዚህ ቦታ ግን መሰደብ የለባትም። ስለዚህ mute አድርጓቸው። Tag እያደረጉ ማንኛውም ሰው የሚናገራትን mute አድርጓቸው። Okay፣ ቀጥይ፣ ጥያቄሽን ጨርሽና ሌሎቹ እድል ስጪ።
እሺ፣ ማን ነው እግዚአብሔርን አንድ ስንኳ የለም ድምፁንም የሰማ የለውም የሚለው ጥቅስ ላይ በሌላ በኩል ደግሞ የምወደው ልጅ ነው እና እሱን ስሙት ይላል። እንዴት ነው ድምፁን የሰማ የለም ከተባለ በኋላ?
እንጃ እንግዲህ ይህን መጠየቅ ያለብሽ እነሱን ነው። የላከኝ አብ መልኩን ከቶ አላያችሁትም ድምፁን ከቶ አልሰማችሁትም ስለሚል ዮሐንስ ወንጌል ምዕራፍ 5 ቁጥር 47 መሰለኝ አካባቢ ላይ የላከኝ አብ ስለኔ መስክሯል፣ ስለኔ መስክሯል፣ ድምፁን አልሰማችሁም መልኩን ከቶ አላያችሁም ነው የሚለው አይደል?
አዎ እንደዛ ነው የሚለው።
መስክሯል ይላል። ግን ምን ብሎ መሰከረ? ምን ብሎ መሰከረ?
እኮ የምወደው ልጄ ነው ብሎ።
አዎ፣ የምወደው ልጄ ብሎ መሰከረ። ድምፁን አልሰማችሁም አለ። ያኔ አልሰማችሁም፣ ድምፁን አልሰማችሁም። የምወደው ልጄ፣ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ አይደል ድምፅ ያሰማው?
Okay፣ ከዛ በፊት አላሰማም ነበር ነው ኡስታዝ? ይሄ እኮ ነው ግራ የገባኝ።
አዎ፣ ድምፁን ስለ እኔ መስክሯል። ሲመሰክር ያሰማውን ድምፅ አልሰማችሁም፣ መልኩንም አላያችሁም ነው እያለ ያለው።
እሺ፣ ጀዛከላህ።
ወያኪላ። እሺ፣ ጥያቄ ያለው ሰው ማሂ አሁን መጠየቅ
ወይ ማውራት እችላለሁ።
በቃ ማንም ሰው እኔ ቤት መተሽ ማንም ሰው እንዲሰድብሽ ፈቃደኛ አይደለሁም። ማየት አልፈልግም። እኔ ያለሁበት ቦታ እኔ እስካለው ድረስ መተሽ መጠየቅ ትችያለሽ። ተከባብሮ መነጋገር ይቻላል። እኔ ለባለጌም ለዋልጌም ቦታም የለኝም፣ ቦታም እንትን የለኝም። ማንም ሰው መቶ መስደብ አይችልም። እዚህ ማለት admin ኦች ከስር እንትን ተባሉ። መጠየቅ ከፈለገች ትጠይቃለች። አይ መጠየቅ አልፈልግም ካለች የእሷ ውሳኔ ነው። እኔ በእሷ ውሳኔ ውስጥ ምንም ነገር መገባው ነገር የለም። እስልምና መቀበል ከፈለገች welcome። አይ ክርስትና ላይ መጠየቃችም ለምን ትገበያለሽ እንደዚህ ምናምን ነገር እኔ ቤት አይቻልም። ይሄ ነው። ማሂ ቀጥይ። ማንኛውም ጥያቄ ጠይቂ። Free ሆነሽ።
እሺ ሰላም እንዴት ናችሁ ብያለሁ። በመጀመሪያ ደረጃ በጌታ በኢየሱስ ስም አምላኬና አባቴ መልካም መልካሙን አሰማኝ። በጌታ በኢየሱስ ስም ጸልያለሁ። እሺ እንትን አሁን ቅድም ማለት ነው መሰዊያና መስዋዕት ብለህ የተናገርከው ምንድን ነው ልዩነቱ? አሁን ከጌታ እራት ጋር ከምንለው ጋር ነው የሚገናኘው?
ነገር ፕሮቴስታንቱ ጋር ጠረጴዛ ማለት ነው።
ያ ጠረጴዛ የሚል ያ
ያ ማለት ምንድነው? ጠረጴዛው ምንድነው? የጌታ እራት የሚቀመጥበት ማለት ነው። እሱ የቱ ጋር ታገኘዋለሽ? ትራፔዞ ነው የሚባለው በግሪከኛ ትራፔዞ ማዕድ የሚባለው ነገር ማለት ነው። እና ማዕድ ብሎ የሚገዛ ትራፔዞ ነው የሚለው ማዕድ አለ፣ የጌታ ማዕድ ተብሎ አለ። እና ጠረጴዛ ይጠቀማሉ። አንደኛ ቆሮንቶስ ምዕራፍ 10 ላይ ታገኘዋለሽ። ምዕራፍ 10 ምን ይላል? ከቁጥር 16 ጀምሮ እስከ 20 ድረስ ያለው ላይ ማለት ነው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለውን አይደለምን? የምንቆርሰውስ እንጀራ ከክርስቶስ ህብረት ጋር ያለው አይደለምን? አንድ እንጀራ ስለሆነ እኛ ሁላችን ደግሞ አንድ ነን ይልና በስጋ የሆኑት እስራኤሉን ተመልከቱ፣ መሰዊያ የሚበሉ የመሰዊያ ማህበርተኞች አይደሉምን? እንግዲህ ምን ላለው ለጣዖት የተሰዋ ምናምን ላለው ጣዖት ምናምን እንዲሆን አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኞች እንዳትሆኑ እወዳለሁ። የጌታ ጽዋና የአጋንንት ጽዋ ልጠጡ አትችሉምና ከጌታ ማዕድና ከአጋንንት ማዕድ ትካፈሉ አትችልም ይላል። ማዕድ ለሚለው የገባው ቃል እንግሊዝኛው ላይ table ነው የሚለው፣ ጠረጴዛ ነው የሚለው። ጠረጴዛ የሚለው ራሱ ትራፔዞን ከሚለው ከግሪከኛ ቃል የመጣ ነው። ማዕድ ማለት ነው ትርጉሙ። ስለዚህ የጌታ ማዕድ የሚባል ነገር አለ በአዲስ ኪዳን ላይ ነው እንደ መጽሐፉ እንደ ጳውሎስ እንደተናገረው። ነገር ግን አሁን ምንድን ነው የሚሉት እነሱ? ታቦት አለን ይላሉ። ታቦታችሁ በአዲስ ኪዳን ላይ ታቦት የሚባለው ነገር የሰው ነው፣ የሰው ቤተ መቅደስ ነው። ማነው? የሰው አካል ነው ታቦት የሚባለው። ጽላቱ የጽላት ማስቀመጫ ነው ታቦት እንደምትመለከቱ። ብሉይ ኪዳን ላይ ታቦት አለ፣ ጽላት አለ፣ መሰዊያ አለ፣ እንደገና ደግሞ ጠረጴዛ አለ። ሶስት የተለያዩ ነገሮች ናቸው። አራቱም የተለያዩ ነገሮች ናቸው። አሁን አዲስ ኪዳን ላይ ግን ሁሉንም ነው ክርስቲያኖች የኢትዮጵያ ውስጥ ቤተክርስቲያን ውስጥ የሚያደርጉት ምንድን ነው? ሁሉንም አንድ ነገር ነው የሚያደርጉት። መሰዊያውንም ለብቻ አንድ ነገር ነው፣ ታቦቱም አንድ ነገር ነው፣ ጽላቱም አንድ ነገር ነው። ሲጀመር ጽላትና ታቦት የሚለያዩ ነገሮች ናቸው። ጽላት ሰሌዳ ማለት ነው። ራሱ ጽሌ ከሚለው ቃል ነው የመጣው። ጽሌ ማለት ሰሌዳ ማለት ነው። ጽላት ማለት ሰሌዳዎች ማለት ነው። በሰሌዳው ምንድን ነው? አስርቱ ትእዛዛት ተጽፈዋል። አምስት አምስት ተጽፈዋል። ራሱ ብሉይ ኪዳን ላይ የነበረው የጽላቱ ማስቀመጫ ታቦት ይባላል። ታቦት ማለት ሰገባ ማለት ነው፣ ማደሪያ ማለት ነው። Simply ሳጥን ማለት ነው፣ box ማለት ነው። ራሱ ታቦት ማለት ነው። ታቦት የሚለው በአረብኛ ታቦት የምንለው ነገር ማለት ነው። ማስቀመጫው ደግሞ አራት መለጎሚያ ያለው ትልቅ ነገር ነው። ራሱ የሚሸከሙት ነገር ነው። አሁን እነሱ የሆነ ጣውላ ነገር አለ፣ እሱን ነው ታቦት እያሉት ያሉት። እሱ ታቦት ከሆነ ጽላቱ ምን ሊሆን ነው ነው? ታቦት ማለት ሳጥን ማለት ነው። ሳጥን እንዴት ሊሆን ይችላል? አሁን ብትመለከቹ ኢትዮጵያ ውስጥ ያለው በቫርኒሽ የተቀባ አንድ ጣውላ ነው። ከግራር እንጨት የተሰራ ጣውላ ነው። ያ ጣውላ ዝርግ ነገር ነው። ራሱ የሆነ መክተፊያ ነገር ነው የሚመስለው። ያ ታቦት ሊባል አይችልም ነው እኛ point ኣችን። ታቦት ማለት simply ትርጉሙ ማደሪያ ማለት ነው። ሰገባ ማለት ነው። ራሱ የሰገባ ማለት ነው። ምንድን ነው? አዎ ምንድን ነው ሰገባ? አዎ ማህደር ነው። ማህደር ማለት ማደሪያ ነው፣ መቀመጫ ነው። ራሱ ሳጥን ማለት ነው simply።
ሰገባ ሰይፍ አለ። ሰይፍ ሰገባ ላይ እንደምናስቀምጠው፣ መጽሐፍ ማህደር ውስጥ እንደምናስቀምጠው ልክ እንደዛው box ነገር ነው፣ ሳጥን ነገር ነው። ግን ይሄ አሁን ግን ታቦት አይደለም። እነሱ ለምን ታቦት ይሉታል ነው ጥያቄው። ወይ ጽላት ቢሉት ጥሩ ነገር ነው። አሁን አንደኛ ነገር፣ ሁለተኛ በአዲስ ኪዳንም ጽላትም ታቦትም ሰው ነው። የሰው ልብ በመጽሐፍ ቅዱስ ምን ይለዋል? የሰው ልብ ጽላት ይለዋል። ያኔቱ ጋር ታገኘዋለሽ፣ ላሳይሽ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ማለት ነው። ምን ይላል መሰለሽ? ልብ አድርጋችሁ ተከታተሉኝ። ቁጥር 3 ላይ እናንተ በሕያው አምላክ መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ በእኛ የተገለጠ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ልብ አድርጊ፣ ብሉይ ኪዳንና አዲስ ኪዳን ያሰኘው ነገር ይሄ ነው። ኤርሚያስ ምዕራፍ 31 ቁጥር 11 ላይ፣ ቁጥር 31 ላይ፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 31 ላይ ከይሁዳና ከእስራኤል ቤት ጋር አዲስ ቃል ኪዳን እገባለሁ አለ። በምድረ በዳ እንዳሉት እንደገባሁት ኪዳን አይደለም አለ። አሁን ምገባው ቃል ኪዳን አለ ሕጌም በልቦናቸው አኖራለሁ፣ በልቦናቸው ጽፋለሁ አለ። በፊት ግን በድንጋይ ጽላት ላይ ነው ጽፎ የሰጣቸው ሕጉን። ምን የሚለውን ሕግ አትስረቅ፣ አታመንዝር ምናምን የሚለውን ነገር በጽላት ላይ በእብነ በረድ የሚባል ጽላት ላይ ጽፎ ነበር የሰጣቸው የነበረ። ልብ አድርጊ። አሁን ግን በምንድን ላይ ነው አለ? ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ላይ ያልተጻፈ በእኛ የተገለጠ የክርስቶስ መልእክት ናችሁ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን አይደለም አለ። እኛን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጠናል። ዳሩ ግን አለ ተመልከቺ፣ የእስራኤል ልጆች ስለዛ ስለተሻረው ስለፊቱ ክብር ብለው ትኩር ብለው የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በድንጋይ በፊደላት ላይ በድንጋዮች ላይ የተቀረጸ የሞት አገልግሎት አለው። በድንጋይ ጽላት ላይ የተገለጸ አለ የተጻፈው ነገር የተቀረጸው ነገር የሞት አገልግሎት ነው አለ። የመንፈስ አገልግሎት እንዴት አይሆንም አለ። ካለ በኋላ ምን ይላል? ቁጥር 11 ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው ደግሞ እጅግ በሚበልጥ ክብር ይሆናል አለ። ከዛ በኋላ ቁጥር 13 ላይ እዩ እዚህ ጋር የዚያን ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገው እንደ ሙሴ አይደለም። ወደ ተራራ ሲወጣ አንጸባረቀባቸው፣ ነገር ግን ሀሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃው ሳይወሰድ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና አለ። በቃ የተሻረ ነው ያ ስርዓት። ስለዚህ አሁን ጽላቱ ማን ሆነ? የሰው ልብ ሆነ ማለት ነው። አሁን ጥያቄ የሚነሳው የጽላት ማስቀመጫ ደግሞ ታቦት አለ። ታቦቱ ደግሞ ማን ነው ብለን ስንል ታቦቱም አሁንም የሚነግረን ነገር እንዳደነግጡ ክርስቲያኖች፣ ኦርቶዶክስ ክርስቲያኖች፣ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ ይላል። ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና አለ። አሁን እዚህ ጋር ምን ይላል መሰለሽ? ግዕዙ የእግዚአብሔር ቤተ መቅደስ እኛ ነን ሲል መቅደስ የታቦቱ ማስቀመጫውን ግዕዙ ምን መሰለሽ የሚለው ታቦት ነው የሚለው። ላንብብልሽ። ምን ይላል? ወመኑ ዘይዴምር ታቦተ እግዚአብሔር ውስተ ቤተ ጣዖት አኮኑ ንሕነ ውእቱ ቤተ ለእግዚአብሔር ውእቱ አለ። የእግዚአብሔርን ታቦት ከጣዖት ጋር ምን ግንኙነት አለው አለ። ከዛ ታቦቱም እኛ ራሳችን ነን ብሎ ነው ያስቀመጠው። እኛ ራሳችን ነን ታቦቱ። ስለዚህ የእግዚአብሔር ታቦት የተባለው ማን ነው? ሰው ነው። በጣም በሚያሳዝን ሁኔታ ማሂ ታቦቱ ማን ነው? ሰው ነው። የሰው አካል ታቦቱ ነው። የሰው አካል ውስጥ የሚቀመጠው ደግሞ ልብ የሚባል አለ፣ ቀልብ የሚባል ነገር አለ፣ ልብ የሚባል አለ፣ heart። ልባችን ደግሞ ጽላት ነው በአዲስ ኪዳን ላይ ማለት ነው። እንደዛ አድርጎ ነው ያስቀመጠው። በጣም የብዙ የመጽሐፍ ቅዱስ ጥቅስ ላሳይ እችላለሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ ማየት ትችያለሽ፣ ልታነቢው ትችያለሽ። አንደኛ ቆሮንቶስ ምዕራፍ 3 ላይ ምን ይላል? ቁጥር 16 ላይ እና 17 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ አለ፣ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን አለ። አሚር እየረበሸን ነው፣ mute አድርግ። Okay፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር መቅደስ ቅዱስ ነውና ያውም እናንተ ናችኋል። ተመለከትሽ? ያው እናንተ ናችኋል። ግዕዙ ታቦት እያለ ነው የሚናገረው። ይኸው ኢተአምሩ ከመ ታቦተ ለእግዚአብሔር አንትሙ፣ እናንተ የእግዚአብሔር ታቦት ናችሁ። ወመንፈሰ እግዚአብሔር ህድሩ። ስራ ምዕራፍ 7 ምን ይላል? ሐዋርያ ስራ ምዕራፍ 7 ላይ ቁጥር 50 ላይ ነገር ሰለሞን ቤት ሰራለት አለ። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ነው የምትሰራላችሁ ይላል ጌታ። ወይም የማርፍበት ስፍራ ምንድን ነው? ይህ ሁሉ እጄ የሰራችሁ አይደለም እንዳለ ልዑል ልዑል የሰው እጅ በሰራችሁ አይኖርም አለ። እስቲ ድገሚልኝ ማሂ፣ ምን አለ? ልዑል የሰው እጅ በሰራችው አይኖርም።
ልዑል የሰው እጅ በሰራቸው አይኖርም።
አይኖርም።
አሜን። እውነት አይኖርም።
ስለዚህ አይኖርም። ሐዋርያ ሥራ ምዕራፍ 17 ላይ ደግሞ አንድ ጥቅስ ልስጥሽና እንጨርሳለን ማለት ነው። ጥያቄ ወደ ጥያቄሽ ማለት ነው። እና ቁጥር 24 ላይ ሐዋርያ ሥራ 17 24 ዓለሙና በእርሱ ያለው ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አለ። በቃ ሰዎች የሚሰሩት እንትን ላይ አይኖርም አለ። የሚኖረው ቤተ መቅደሱም ታቦቱም የሰው አካል ነው ብሎ ነው ያስቀመጠው። ጽላቱ ምንድን ነው? የሰው ልብ ነው። ገባሽ? ከዛ በኋላ ወደ አዲስ ኪዳን አሁንም እንትን ላይ ልግባ። ዕብራውያን ምዕራፍ 8 ላይ ስትመለከችው እንደዚህ የሚል ጥቅስ አለ። ቁጥር 10 ላይ ከኤርምያስ 31 31 ላይ ጠቅሶ ቁጥር 10 ላይ ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነው ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልቦናቸው ጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል አለ። ከዛ አዲስ በማለቱ ፊተኛውን አስረጅቷልና አሮጌና ውራጁ ሊጠፋ ተቃርቧል። የሚሰሩት ጥምቀትን ጠብቀው ዓመት ጠብቀው የሚወጡት የበዓላት ንግስ 44ቱ ታቦት ምናምን የሚባል ነገር Bible ላይ የለም። ሰው ሰራሽ ነው እንዳለ ከይቅርታ ጋር ማሂ።
Yeah፣ አይ እኔም የምቀበለው part ነው። በነገራችን ላይ ያው ከዚህ በፊት ፕሮቴስታንት ከመሆኔ በፊት ስከተል የነበረ እምነት ስለሆነ እነዚህን ነገሮች ያው አይተን የወጣሁት እና አሁን ደግሞ አንድ ጥያቄ የምጠይቅህ ኡስታዝ መት አልገባኝና ልቤን እንትን የሚለኝ ነገር ማለት ነው ዮሐንስ አንደኛ ዮሐንስ ምዕራፍ 3 ላይ ያለው ቃል ቁጥር 20 ኢየሱስ ክርስቶስ እግዚአብሔር የተባለበት ምክንያቱም እውነተኛ አምላክ ነው ተብሎ የተጠቀሰበት እሱን ነገር ግን እንዴት ነው ማለት ላረጋግጥ የምችለው?
ጠይቂ።
ከቤሪያ ጋር እንኳን አልተስማማንበትም በዚህ ጥያቄ።
ረጋ ብሎ ማየት ነው።
I think ትናንትና
ቀጥይ።
አየሁት እኮ፣ ሳየው ግን እውነተኛ የሆነውን የእግዚአብሔር ልጅ በሱም እውነትን እናውቅ ዘንድ ሲል እውነተኛ የሆነ እግዚአብሔር ነው እያለ ነው። ደግሞ ሌላ ቦታ እግዚአብሔር እኔ አልችልም ይላል።
አይ record አድርጊውና ይጠቅምሻል። እስቲ record አድርጊው አንዴ፣ አሁን ማውራሽም ማለት ነው። ከዛ ቀስ ብለሽ ኧረ ጊዜ ስታገኝ
እሺ፣ record ማድረግ የምትችሉ ሰዎች ካላቸው አድርጉልኝ። እኔ ሱቅ ስራ እየሰራሁም እየሰማሁኝ ስለሆነ አያድርግልኝም።
እሺ፣ record አድርጎ ለማይ የሚሰጣት ሰው አለ ከመካከላችሁ አለ ቃል የሚገባ? ዩቲ ጎበዝ ነበረች እሷ። ዩቲ አለሽ? ዩቲ በቃ ከዩቲ ተቀበይ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁት ዘንድ ይቺ የዘላለም ሕይወት ናት አለ። ሴቶን ሞኖን አሊትኖን ቴዎን አለ። እውነተኛ አምላክ ብቻህን የሆንከው አንተን ብሎ ነው ያስቀመጠው። በ1980 አዲስ ትርጉም ላይም እንደዛ ነው ያስቀመጠው። ብቻህን እውነተኛ አምላክ የሆንከውን አንተን። በ1879 የአባ ሮሜ የቁም ጽሑፍ የሚባለው አንተ ብቻህን እውነተኛ አምላክ እንደሆንክ ብለው ነው ያስቀመጡት። አዲሱ መደበኛ ትርጉም አንተ ብቻ እውነተኛ አምላክ፣ ሞኖን ማለት ብቻ ማለት ነው። ቅጽል ነው፣ ገላጭ ቅጽል ነው። ከፊቱ ሴ የሚል ነገር አለ። አንተ አንተ ብሎ ነው ያስቀመጡት። ማን ነው አንተ የተባለው? ስለ አብ ነው የሚያወራው ራሱ። ከዛ በኋላ እውነተኛ አምላክ ብቻ ነው የሆንከው አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። የተላከው ማን ነው? መልእክተኛ ኢየሱስ ነው። ዕብራውያን 3:1 ላይ የሃይማኖታችን ሐዋርያና መልእክተኛ ይለዋል። ሐዋርያ መልእክተኛ ይለዋል። መልእክተኛ ሐዋርያ ተብሎ በአማርኛ የተቀመጠው ቃል መልእክተኛ ነው። የግሪከኛው የሚጠቀመው ተመሳሳይ ነው ራሱ ማለት ነው። ሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት እርሱን ኢየሱስን አመጣ አለ። ማነው አምጪው? አምላክ ነው። የመጣው ማን ነው? ኢየሱስ ነው። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የአምላክ ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ መረዳት እንደሰጠን እናውቃለን አለ። የአምላክ ልጅ እንደመጣ ሲል አምላክ የተባለው ማን ነው? ልጅ የተባለው ማለት ነው ብለሽ ቀስ ብለሽ ጠይቂያቸው። አምላክ የተባለው አብ ነው፣ ልጅ የተባለው ኢየሱስ ነው አለ። እውነተኛውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ። እውነተኛ የተባለው ማን ነው? አሌቲኖ የተባለው ማን ነው? The true one የተባለው ማን ነው ስንል ዮሐንስ 8:26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ለዓለም እናገራለሁ አለ። ዮሐንስ ወንጌል 7:28 ላይም ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው እያለ ነበረ። ስለዚህ አንደኛ ዮሐንስ መልእክት 5:20 ላይ የአምላክ ልጅ እንደመጣ እውነተኛ የሆነውን ዘንድ እናውቅ ዘንድ ልቦና እንደሰጠን እናውቃለን ካለ በኋላ እውነተኛ የሆነው በልጁ በኢየሱስ በኩል አለን አለ። በምትል ነገር አለች፣ በሚል መስተዋድድ አለ። በማ በኩል? በልጁ በኢየሱስ በኩል አለን አለ። እውነተኛ የሆነው ማለት ነው። ከዚያ ምን ይላል? ሁቶስ ይላል። ሁቶስ የእርሱ ልጅ፣ አየሽው፣ የእርሱ ልጅ his son ይላል። አሁን አውቱዩ ማለት የእርሱ ልጅ ማለት ነው።
እርሱ የተባለው ማን ነው? ልጅ የተባለው ማን ነው? ማሂ?
እርሱ የተባለው ክርስቶስ ነው።
እሺ፣ የእርሱስ የተባለው እርሱስ የተባለውስ?
ማለት በእርሱና በእሱ ሲል በክርስቶስ በኩል ነው የሚሆነው።
የእርሱ ልጅ ይላል። አሁን His son ሲል his የተባለው
የእርሱ ልጅ ሲል ደግሞ አብን ነው የሚያመለክተው።
አብን ነው የሚያመለክተው ማለት። ከዛ በኋላ ይህ አለ። አየሽ፣ ሁቶስ የተባለው ይህ የተባለው እውነተኛ አምላክና የዘላለም ሕይወት ነው ብሎ ነው ያስቀመጠው። አንድ example ልስጥሽ። ኤፌሶን ላይ አንድ example አለ። እሱ በቀላሉ መረዳት ይቻላል። ራሱ ኤፌሶን 2:7 ላይ ጸጋው በእምነት አድኗችኋል፣ ይህ የአምላክ ስጦታ ነው ይላል። ጸጋው በእምነት አድኗችኋል ሲል ጸጋ ማን ነው? ይህ የተባለው የአምላክ ስጦታ የተባለው ጸጋው ነው ወይስ እምነት ነው?
Okay፣ ጸጋው ነው ይህ የተባለው ስጦታው።
አዎ፣ ግን ለምንድን ነው እምነት ያልሆነው? ይህ የአምላክ ስጦታ ነው የተባለው እምነት ለምን አላረግሽውም? እምነት ከሚለው ፊት ለፊት ምን ያለ በእምነት ይላል። በምትለዋ instrument ናት፣ መሳሪያ ናት። ራሱ ጸጋው አድኗል። በምን? በእምነት አድኗል። ከዛ ይህ የሚለው ጸጋ የሚለውን ነገር ተክቶ ነው የመጣው። አሁን ይህንን ካሽ ምንድን ነው የሚለው? ካይ ኤስሜን ኤቶ ቶ አሌትኖ ይላል። We are in him who is the true one አለ። እውነተኛው በእርሱ አለን አለ። በማ አሌትኖን የሚባለው እውነተኛ የተባለው ማለት በማን አለን? ኤን ቶ ሁዮ አፍቱ ኢየሱስ ክርስቶስ፣ በልጁ በኢየሱስ ክርስቶስ በኩል አለን። እውነተኛ የሆነው። ከዛ ይህ አለ። ያ ማለት ይህ እውነተኛ አምላክና የዘላለም ሕይወት ነው አለ። እውነተኛ አምላክ ማን ነው? በልጁ በኢየሱስ በኩል አለን የተባለው ነው። አየሽ፣ በምትል ነገር አለች፣ ኤን የምትባል ነገር አለች። ልክ ኤፌሶን 2:10 ላይ 2 I think 8 ላይ ጸጋው በእምነት አድኗችኋል ካለ በኋላ ከዛ በኋላ በእምነት የሚል ነገር አለ። እውነተኛ የሆነው በእርሱ አለን አለ። በማ? በልጁ በኢየሱስ አለን አለ። ልጁ ኢየሱስ ከሚለው መነሻ ቅጥያ ፊት በምትላለች። በማለት instrument ናት። በልጁ በኢየሱስ በኩል ያለን ማን ነው? እውነተኛ የሆነው ነው። ያ እውነተኛው ማን ነው ስንል ያ እውነተኛው እውነተኛ አምላክና የዘላለም ሕይወት ነው አለ። ስለዚህ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ያለው እውነተኛ አምላክ የተባለው አብን ነው የሚያሳየው ማለት ነው። ሌላ ተጨማሪ ጥቅሶች ላይ ስትመለከቸው I think ተሰሎንቄ ላይ እንደዚህ የሚል ቁም ነገር አለ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ማለት ነው። ምን ይላል? ለሕያውና ለእውነተኛ አምላክ ታገለግሉት ዘንድ ከጣዖታት ወደ አምላክ እንዴት ዞር እንዳላችሁ ይናገራሉ። ከሙታን ያስነሳው ልጁን አለ ኢየሱስ ክርስቶስን ከሚመጣው ቁጣ የሚያድን አለ። እውነተኛ አምላክ አብን ይለውና ከዛ በኋላ ደግሞ ልጁን ይላል። እዚህ ጋር ልጁን የተባለው ኢየሱስ ነው። እውነተኛ አምላክ የተባለው ደግሞ አባትየው ደግሞ እውነተኛ አምላክ ነው። ይህንን ነው የሚያሳየው። ስለዚህ ልጁ ኢየሱስ ነው ካለ ልጁ ኢየሱስ በልጁ ኢየሱስ በኩል የተገለጠ እውነተኛ የተባለው እውነተኛ አምላክና የዘላለም ሕይወት ነው እያለ ነው የሚናገረው። ዮሐንስ ወንጌል ምዕራፍ 5 ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ። ማንን ነው አምላካችን የሚሉት ስንል ኤርሚያስ 10:10 ላይ ያህዌ ግን እውነተኛ አምላክ ነው ይላል። ዘዳግም 6:4 ላይ ደግሞ አምላካችን ያህዌ አንድ ያህዌ ነውና አለ። ይሄ አንድ ያህዌ እውነተኛ አምላክ ነውና አለ። እናንተ አምላካችን የምትሉት ለእኔ አባቴ ነው አለ። የኢየሱስ አባትና አምላክ እውነተኛ አምላክ ነው። እንደዛ ነው ያለው ነገር ማለት ነው። እዚህ ጋር ያልገባሽ ነገር ካለ ለማብራራት ዝግጁ ነኝ። ግልጽ ነው።
አዎ፣ በጣም ግልጽ ነው። እስቲ record ኡን ግን በደንብ መስማት ፈልጋለሁ። ከመጽሐፉ ጋር በደንብ እያስተያየሁኝ ማየት ፈልጋለሁ እና record ያደረጋችሁ ሰዎች ላኩልኝ በውስጥ inbox ላይ።
Okay፣ እሺ፣ ችግር የለም። ኦዚያን፣ ኦዚያን፣ ኦዚያን።
እሺ፣ ሰላም ሰላም ለእናንተ ሰላም፣ እንዴት ናችሁ?
ሰላም ነን አለን።
ይሰማል አይሰማም?
ይሰማል ይሰማል።
አይ፣ እንዴት ናችሁ?
ሰላም ነው። አንደኛ ዮሐንስ መልእክት 5:20ን
ሰላም ናችሁ? ምን አልከኝ?
አንደኛ ዮሐንስ መልእክት 5:20ን ልታብራራ ልትሞግት ነው የመጣው?
አይ፣ እኔ በማታውቀው ነገር በጣም እንትን ብላል፣ ግን እኔ ጥያቄ አለኝ። ማሂ በውስጥ አወራሻለሁ፣ follow አድርጌሻለሁ፣ አወራሻለሁ። ግን አንተ ያወራው በጣም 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 ቅጥፈት ነው። እኔ ግን የምጠይቅህ ሌላ ጥያቄ ነው። ቁርአን ላይ ነው የምጠይቅህ።
ቆይ አንዴ cool down ተረጋጋ። ስሜታዊ አትሁን። አሁን ማሂ አታወራህም፣ አታስብ፣ እሱን አታወራም። እንደዚህ ስሜታዊ እየሆንክ እንደዚህ በጣም ስሜታዊ
ችግር የለውም፣ ችግር የለውም። በትህትና ነው የማወራት። እኔ ስሜታዊ ሆኜ አይደለም።
አታወራህም፣ እሷ አታወራህም። ራሱ ማሂ እንደዚህ አይነት ስሜታዊ ሰዎችን አታወራያቸው። ምክንያቱም በጣም ተረጋግቶ በውስጥ ሊሰድብሽ ነው የሚሆነው። ራሱ አታወራህም፣ አትልፋ። ተረጋግተህ የምታወራት ከሆነ የምትሞግት፣ አሁን የተነሳውን ሀሳብ የምትሞግት ከሆነ ይኸው እሷ እኛ እያለን ሞግት ላስገባ ማሂ።
ኡስታዝ።
ስሜታዊ ይሆናል። ለምን እንደሆነ አላውቅም። ራሱ በጣም ስሜታዊ የሆነ
በቃ አስገቡትና ተረጋግታችሁ እስኪ ሊያብራራም ከሆነ ብናየው ጥሩ ነው። በመረጋጋት ወንድምና ተረጋግተህ እንማማር። ምንም አይሰራልንም።
አላብራራም አለ።
ተረጋጋና ነው።
No፣ አላብራራም እኮ አለ። አላብራራም ግን ማሂ ነው የምፈልገው አለ። አታወራም አልኩት። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የሚቀጥል ከሆነ ይቀጥላል። አይ ካለ ደግሞ እንትን ይላል ማለት ነው፣ ይወጣል ማለት ነው። ይግባ። አንደኛ ዮሐንስ መልእክት 5:20 ላይ መቀጠል የሚችል ከሆነ ይኸው ማሂን በማክበር ነው።
ኡስታዝ የመጣበት ስሜቱ እኮ ልክ አይደለም። ወደ ስድብ የሚያመራ ነው የሚመስለው። በኋላ የማይሆን ነገር አጀማመሩ ከስድብ ነው፣ ደስ አይልም።
አዎ፣ ወደ ስድብ ከተሳደበ ይወርዳል። ኢንሻአላህ ምንም ችግር የለውም። Okay ኦዚያን አንደኛ ዮሐንስ መልእክት 5:20 ላይ አብራራልን፣ ለእኔ እንዳብራራዋለት።
ችግር የለም፣ እናብራራዋለን። ችግር የለውም። ግን ተረጋጉ። ዞሮ ዞሮ ተረጋጉ። ማስወጣት ምንም አይሰራም።
አንተ ነህ
እስከገባችሁ ድረስ ተረጋጉ።
ነው አንተ ነህ ያልተረጋጋው። በጣም ሞቅ ብሎ ነው የምታወራው እና ያን ነገር ነው ያልፈለግነው እኛ ወደ ሌላ ነገር ወንጀል እንዳናሰራህ ቢያንስ እንኳን ተረጋግተህ እንድታወራ ነው የምንፈልገው። ማንም ሰው እንዲቆጣ እንዲናደድ አይደለም እዚህ የተቀመጥነው። ስለዚህ እስቲ አንደኛ ዮሐንስ መልእክት 5:20 ላይ ያለውን ረጋ ብለህ እስቲ አንዳንድ ነገሮችን በለን፣ የሆነ ነገር በለን ተረጋግተህ።
እሺ፣ በጣም በጣም ደስ ይለኛል። እሺ እሱ እዛ ጋ የሚለው ላንብብልህ። እንደዚህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን ይላል። ምን አለ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ አለ። ልቦና እንደሰጠ እናውቃለን። ምን አለ? ልቦና እንደሰጠ እናውቃለን። እውነተኛ በሆነው በእርሱ አለን። በማን? እውነተኛ በሆነው በክርስቶስ አለን አለ። ከዛ እርሱም አለ ልጁ ኢየሱስ ክርስቶስ ነው አለ። ማን አለ? እሱ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና ማን? እውነተኛ አምላክና ማን ነው እሱ የተባለው? ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል። ማን የተባለው እንደዚህ? ኢየሱስ ክርስቶስ።
በቃ አሁን አብራራ፣ ተረጋግተህ እንትን በል።
ምንም ምንም ማብራራት እሺ፣ ምን ብዬ ላብራራልህ?
አይ እንድና እንትን አንደኛ ዮሐንስ መልእክት 5:20 ላይ የአምላክ ልጅ እንደመጣ ይላል እና አምላክ ማን ነው? ልጅ የተባለው ማን ነው?
ልጅ የተባለው ኢየሱስ ነው። ልጅ የተባለው ኢየሱስ ነው።
አምላክ የተባለው
አምላክ የተባለው ደግሞ አብ አባቱ ነው።
አምላክ የተባለው
ልጅ የተባለው በምንድን ነው? በስጋ ከሰው ስለመጣ ነው። የሰውን ስጋ ስለተከፈለ ኤርሚያስ አለ የአምላክን ልጅ አምላክን አየሁት ብሎ ኤርሚያስ አስቀድሞ በትንቢት በትንቢት ምን አለ?
ገባኝ። ቆይ አንዴ ተረጋግተህ ብታወራ ደስ ይለኛል።
የአምላክን ልጅ አምላክ ነው።
ተረጋግተህ ብታወራ ደስ ይለኛል። ማለት የምንጠይቅህን ጥያቄ ብቻ ላይ focus እያደረግ እንደዚህ እንዳሁኑ በዚህ መንፈስ እንድናወራ ነው። ራሱ የ1870 የአባ ሮሜ የቁም ጽሑፍ እናውቃለን እግዚአብሔር ልጅ እንደመጣ ከእውቀትም እንሰጠን እውነተኛ የሚሆነውም እናውቅ ዘንድ እኛን በእውነተኛ እንኖራለን በልጁ በኢየሱስ በኩል ይህ እውነተኛ አምላክ ነው አለ። በልጁ በኢየሱስ በኩል አለ። በ1879 የአባ ሮሜ የቁም ጽሑፍ በልጁ በኢየሱስ በኩል እውነተኛ አምላክ አለ።
ይኸውልህ አሁን 18 19 የሚለው ነገር ይሄ አይሰራም። አሁን ባለው በመጽሐፍ ቅዱሳችን እናወራለን። አንተ በዚህ ጋር እያወራ ነበር እናወራለን።
የቆየ ነው። የዛሬ 130 ዓመት ነው።
ይሄ መሸወጃ አይሆንም።
መሸወጃ አይደለም። ያውጣውና ኢምራን አለ አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ነገር ልንገርህ ዋሂድ፣
ወአለይኩም
ቆይ አይ ተረጋግተን
አንድ ነገር ልነግርህ ነገር አሁን ይሄ መግባቢያ አይሆነንም።
እሺ ተረጋግተን እንትን በለው።
እውነተኛ በሆነው በተተረጎም እሺ እረጋጋለሁ፣ ችግር የለም።
በ1879 የዛሬ 130 ዓመት ግዕዝ ትችላለህ ኦዚያን?
ግዕዝ አልችልም። ሲጀመር ይሄ መጽሐፍ ቅዱስ እኮ ስንቴ ታርሟል። በ2000 የታተመ ሁሉ ታርሟል። አሁን ይሄ መጽሐፍ ቤተክርስቲያን የማትቀበለው ነው። አሁን ጊዜ የማትቀበለው አሁን በምንግባባበት በመጽሐፍ ቅዱስ እናወራለን።
ያዝከውና ማትቀበለው ይኸውልህ ኦዚያንዬ አንተ ያዝከው 1954ቱን ማን ያተመው ታውቀዋለህ?
ይኸውልህ ማናተሙ ቆይ ማናተሙ አይደለም እኮ አሁን ኦርቶዶክስ የምትጠቀምበትን መጽሐፍ ቅዱስ ኦርቶዶክስ የምትጠቀመውን መጽሐፍ ቅዱስ
የኢትዮጵያ መጽሐፍ ቤተክርስቲያን ላሳየህ። የዛሬ መቶ ምናምን ዓመት ያለ አሳየህ። የአባ ሮሜ የ1879 አውጣለት ኢምራንዬ በትልቁ hard copy።
የዛሬ ይኸውልህ አሁን አንድ መግባባት ከፈለግን ይዋድ በዚህ ማውራት ከቻልክ እናውራ።
ጴንጤም ማንም ማንም ሳይኖር በፊት ቆይ አንዴ አንዴ አንዴ
ስለዚህ
ኡስታዝ
አውጣው እባክህ።
እንትኑ ታብሌት ስለያዝኩ ፋይሉ ካለ ላክልኝ አንተ፣ ከዛ ልክፈትለት።
ምን አልከኝ? No, አይ ኧረ hard copy አለ እኮ በ1879 ስታወጣ አይቻለሁ።
የለኝም እሱ ኡስታዝ፣ የ1954 ነው ያለኝ።
Okay፣ የ1954 ነው ያለው። Okay፣ ግን እዚህ ጋር ምን ይላል መሰለ አለ አሰን፣ ቆይ እንትን እንበለው።
አለ ኡስታዝ።
የቆየ አለ፣ የ1879 አለ፣ የአባሮሚ አለ የቁም ጽሁፍ።
ነው የለኝም።
Okay እሺ፣ ፎቶ አንስቼ ለእንትና ልላክለት መጽሐፉ ማለት ነው። ለኢምራን ልላክለት፣ ሜሴንጀር ላይ ና ኢምራን ልላክልህ።
አየ ኡስታዝ፣ እሺ።
አልከፍ ስላለኝ ነው።
እሺ፣ እስከዛ በሌላ ባለው ነገር እናውራ፣ እሱን እስከምታመጡት ድረስ ኢየሱስ ክርስቶስ ቆይ።
ኧረ ይኸው ከመቅስፈት ነው፣ ከመቅስፈት ነው። እስቲ ይኸው።
ይሄ እኮ መረጃ አይሆንም እኮ፣ በነገራችን ላይ ይሄ መረጃ አይሆንም።
ችግር የለውም። ለሚያይ ሰው መረጃ ስለሚሆን ችግር የለውም።
ችግር የለውም። ማንም ይኸው አሁን የምንግባባበት አሁን መጽሐፍ ቅዱስ አለ። ያ የድሮ የጥንት መጥቶ ወይም ደግሞ ያልተረጋገጠ መጽሐፍ አመጣ እዚህ ጋር ማስረጃ ሊሆነኝ አይችልም። እኔ ግን ከዚህ አሁን ባለው መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ
እንሄዳለን። አያሳይም፣ አያሳይም። ቆይ አንዴ ወዛንዬ እባክህ የሚያዳምጥ ሰው ስላለ እኛ ምንድን ነው reference የምናደርገው በ1854 በ1954 ሳይሆን መቶ ምናምን ዓመት የሚቀድመውን ያው ልኬለታለሁ።
በስነ ስርዓት በሚገባ አሳያለሁ።
ኢምራን ክፈትለት ራሱ ማለት ነው። እሱ እናያለን፣ ግሪክ እናያለን፣ ገና ብዙ ነገር እንማማራለን። አይዞ አሁን ማሂን ይግባ ስላለች ነው ማሂን አክብረን እንትን ያለው ማለት ነው። ስለዚህ እዛው ላይ ነው የምናወራው። ከተቀበል
እሺ፣ እኔ በጣም በጣም ደስ ብሎኛል። እኔ አሁን ለማሂ የምነግራት ለእሷ ብለን ያስገባኸኝ ማሂ፣ ይሄን መጽሐፍ ቅዱስ ኦርቶዶክስ አትጠቀመው። ማንም ተነስቶ ጽፏል። ማንም ተነስቶ ጽፏል። አንድ ነገር ማሂ የምነግርሽ ማለት ነው።
ነው የቁም ጽሑፍ የአባ ሮሜ ጽሑፍ ነው። የአባ ሮሜ ነው። ቆይ አንዴ።
እኮ እኔ ይሄ አይመለከተኝም። ሌላ ቋንቋ ምናምን ብታመጣ አይመለከተኝም። ኦርቶዶክስ አሁን መጽሐፍ ቅዱስ ብላ እውነተኛውን ያተመችዋለ በሱ ማውራት እንችላለን እንጂ አሁን ግሪክ ፋሪሳዊ ምናምን ግሪክ ምንም ብታመጣ ቋንቋ እኔ አይመለከተኝም። ማሂ መግባባት ከቻሉ በአሁን በታተመው መጽሐፍ ቅዱስ እናውራ።
አይ የ1879 እኮ የኦርቶዶክስ ነው ራሱ፣ አላየውም እንዴ?
እኔ እሱን አላነበብኩትም። በቃ አላነበብኩትም። እኔ ያነበብኩት 81ዱ አህዱ በስነ ስርዓት ታትሞ ለቤተ ክርስቲያን የቀረበው መጽሐፍ አለ። በሱ ማውራት ከቻል
ከምንድን ነው የታተመው? ከምንድን ነው የታተመው? ከምንድን ነው የታተመው? እሱ ከግዕዝ ላይ ነው።
ከግዕዝ ወደ አማርኛ ተተርጉሞ መጥቷል።
እሺ በግዕዙ እናንብብልና በግዕዙ እናንብብልህ።
ግዕዝማ እኔ አልችልም። አማርኛውን አታነቡም አንተ? ለምን አማርኛውን አፈርክበት?
አንብበው፣ አንብበው። እሺ፣ አትቆጣኝ። ኦዚያን
አማርኛውን እናነባለን። በቃ አማርኛውን እናነባለን።
አትቆጣኝ፣ እኔ ልቆጣ። እሺ አንብበው።
እኔ አልተቆጣሁም ሲጀመር።
ስለማይታወቅ ነው። እሺ፣ እና እሺ ቁጥር 20 አንብብልን ኢምራን አንብበው። እኛም እናውቃለን እግዚአብሔር ምንድን ነው የሚለው? ቁጥር 20 ላይ እናውቃለን ግን የእግዚአብሔር ልጅ እንደመጣ እውቀትን በሰጠን እውነተኛ የሚሆነውን እናውቅ ዘንድ። እሺ እናም እውነተኛ ምን ይላል? እስቲ አንብበው። እናም እውነተኛ የሚለው ኢምራን።
ቆይ አንዴ ኡስታዝ ቀጥል አንተ።
እውነተኛ የሚሆነውን እናውቅ ዘንድ ይላል። እኛም እውነተኛውን የሚለው እስቲ አንብብልኝ ከሱ በኋላ። እሺ እናውቅ ዘንድ የእግዚአብሔር ልጅ እንደመጣ እውቀትን ሰጠን እውነተኛ የሚሆነውን እናውቅ ዘንድ እኛም እውነተኛውን እንኖራለን በልጁ በኢየሱስ ይህ ነው እውነተኛ አምላክና የዘላለም ሕይወት አለ። በልጁ አለ። አየህ፣ በልጁ በኢየሱስ አለ። ይህ ነው እውነተኛ አምላክና የዘላለም ሕይወት አለ። በልጁ በኢየሱስ አለ። በልጁ በኢየሱስ ካለ በልጁ ካለ በልጁ ማን ነው እውነተኛ የሆነው? በልጁ።
እሺ በልጁ አብ አለ ማለት ነው። አባቱ አለ ማለት ነው በልጁ
ስለዚህ ይህ አለ፣ ይህ የሚል አለ አይደል?
እሺ ችግር የለም መግባባት እንችላለን። አባቱ በልጁ ላይ አለ አይደለ?
አዎ። አሁን ይህ የሚለው የሚጠጋ ወደ ማን ነው?
ልጁ ደግሞ በአባቱ አለ ማለት ነው።
ይህ የሚለው የሚጠጋ ወደ ማን ነው? ይህ የሚለው የሚጠጋ ወደ ማን
ቆይ አሁን ይኸውልህ አዳምጠኝ። አሁን አንተ ልጁ እንዳለ ነው። አባቱ በልጁ አድሮ ይሰራል ስራው አይደለ?
ስለዚህ አሁን እውነተኛ አምላክ የተባለው በልጁ በኩል ያለው አብን ነው የሚያመለክተው ወይስ ወልድን ነው የሚያመለክተው የሚለው እንድናይ ነበር የፈለኩት የነበረው ኦዚያንዬ።
እሺ አዳምጠኝ፣ እዚህ ጋር ልግለጽልህ።
እሺ።
ወልድ ኢየሱስ ክርስቶስ የሰውን ስጋ በመልበሱ የእግዚአብሔር ልጅ ሊባል ተችሏል። ለምን? ይሄ ደግሞ በአዳም ምክንያት የመጣውን መከራ ለማቅለል ኢየሱስ ክርስቶስ የራሱን የባህሪውን መልክ ይዞ መጥቶ የሰውን ስጋ ለብሶ አድሯል። ስለዚህ ምን ተባለ? የስጋ ለባሽ ሁሉ አምላክ እግዚአብሔር ነው ተብሎ በነቢዩ እንደተነገረ የሰውን ስጋ እስከለበሰ ድረስ ልጅ ተብሏል።
አባቱም የምወደው ልጅ ይሄ ነው እርሱን ስሙት። ከዛ ምን አለ? አባቱ በልጁ አለ፣ ልጁ ደግሞ በአባቱ አለ። ለምን? በልሁና በአገዛዝ ባኗኗር አንድ ናቸው። ምንድነው? በአካል ሶስት ናቸው። በመልኩ ከግን በአካል ተለይቶ ወደ ቃል ቆይ ቆይ አብራራ እንዴ።
እሱ አይደለም
በአካል ተለይቶ ወልድ ከሰው ጋር ስጋ ስለነሳ፣ ከድንግል ማርያም ስለነሳ እሱ ልጅ ተብሏል።
እሺ
አየው፣ ልጅ የተባለበት ምክንያት ይሄ ነው። ልጅ ስለተባለ አምላክነቱን አይሽረውም። አምላክነቱን እኮ ቆይ እኛ የኢየሱስ ክርስቶስ ተከታዮች
አለን ማን አለን ነው? ማን አለን? ማን አለን?
አለን አይደል ያልከው? አለን ካለ እኮ ይኸውልህ አሁን ይሄ ተገልብጦ ይሄ አይነበብልኝም፣ ተገልብጧል።
ማን ያለን?
እኔ ለማየት አልቻልኩም።
እኮ አለን አለን የተባለው ማን ነው? ማን ያለን?
እኛ ፍጥረት ነዋ። ፍጥረቶች በእኛ በክርስቶስ አለን፣ በክርስቶስ አለን ሆነን እያለ እኮ ነው።
አለ እኮ ማን ያለን? እኛ አለን። በክርስቶስ ያለን ማን ነው? ማን ነው ያለን?
እኛ ትውልዶች ነና በክርስቶስ ያለን።
እኮ ማን ያለን? ማን ያለን ነው ወይ አማርኛ አለን ማን
አሁን አንተ እኮ አለን ሲል አንተ አብ ያለ መስሎ ነው። አብ አለን ያለ መስሎ ነው። አይደለም። አለን ሲል እኛ በክርስቶስ አለን ሲል ነው። አየው፣ የእግዚአብሔር ልጅ እንደመጣ አለ። ይኸውልህ ልጅነቱን እኮ ዮሐንስም እኮ እንትን አላለም።
አይ እንደዛ አይደለም። ይኸውልህ ቆይ በልጁ አለ፣ በልጁ በኩል አለን። ከዛ እርሱ ይላል። እርሱ የሚለው ማንን ነው?
በቃ በልጁ በኩል አለን ሲል በኢየሱስ ክርስቶስ እኛ እንዳለን ነው የሚናገረው።
ይህ የሚለው
አየው፣ በኢየሱስ ክርስቶስ ቀን
እሺ፣ ይህ የሚለው ማንን ነው የሚጠጋው? ይህ እሺ ቶ እሺ፣ ችግር የለውም ቀለል አድርገልህ። ይህ የሚለው ማንን ነው?
ይኸውልህ አሁን በኢየሱስ ይኸውልህ በልጁ ቀንና በኢየሱስ ክርስቶስ አለን ካለ በአባቱ በኢየሱስ ክርስቶስ አለ ማለት ነው። አየው፣
ገባኝ። አዎ። ስለዚህ አሁን
ከዛ እኛ ደግሞ በእሱ አለን።
ኦዚያንዬ በቃ እንግዲህ ከዚህ በላይ እንትን ልል አልችልም። ማስጨነቅ አልፈለግኩም። አልተግባባንም
ይኸውልህ መጨነቅ አይደለም፣ ምንም እያስጨነከኝ አይደለም። በጣም ግልጽ ጥያቄ ነው።
No አይ አማርኛው አልገባህም። በቃ ይለፍህና አንተ ጥያቄ ጠይቅ። በቃ ማለት አሁን ለህዝቡ እንተው በቃ።
ይሄን ላብራረው፣ እሺ፣ ይሄን ላብራረው። የእግዚአብሔር ልጅ አለ።
ምን
ቆይ ይሄን ላብራረው።
ታብራራዋለህ? አሁን ስንሰጥህ
እየሰሙ ስለሆነ ከስር ያው መልሱን ያገኙታል ብዬ አስባለሁ።
እሺ
እኔ በእስልምና ላይ የሆነ ጥያቄ ማለት ሙስሊም የመሰል ነው። እሺ፣ እና ስታገቢ ወይም ስትወልጂ ግማሽ ልጅ እንዳትወልጂ እንደ ሰለሞን እያሉኝ ነው። እና እኔ አልሰልምም። በነገራችን ላይ የምሰልም ሰው አይደለሁም። እኔ ክርስቲያን ነኝ። አንድ አምላክ ነው የማመልከው። አንድ አምላክ ነው የማመልከው ስል ሙስሊም ከመሰልኳችሁ ውሰዱት ብያለሁ። ይሄንን ውሰዱት። ሌላው ግማሽ ልጅ ነው የምትወልጂው ያላችሁበት መንገድ አልገባኝም። ያውም ከትልቅ መምህር ነው እንደዚ አይነት ቃላት የሰማሁት እና በጣም ማከብርህ የፕሮቴስታንት እምነት ተከታይ ነህ አንተ። እንደው እንደዚህ ማለት እኔ በጣም ገርሞኛል። ግማሽ ልጅ ሲባል ምን ማለት ነው? እኔ አዲስ ቡካሪ ምናምን የምትሉትን እኔ አንብቤ አላውቅም፣ አላነብም። እኔ ቁርአን አነባለሁ፣ ግን ይሄኛው እነዚህ ሀዲሶች ምናምኖችን አላነብም እና ከነ ቁጥሩ ምናምን እዚህ ጋር ገብተሽ አንብቢ፣ ግማሽ ልጅ አንቺም እንደምትወልጂ አብዱሊት አንብቢና መልሽልን የሚል ጥያቄ መጥቶብኝ ነበረ። ምንድን ነው ግማሽ ልጅ በእስልምና ይወለዳል እንዴ?
የጮኸ ነገር ሁሉ ቦምብ ነው እንዴ ማህዬ?
አይ እሱማ አይደለም።
ቆርቆሮም ይጮሃል አይደለ? ቆርቆሮም ይጮሃል እና ሁሉ ነገር በጮኸ ቁጥር ቦምብ ነው ብሎ እንትን ማለት አያስፈልግም። መልስ መስጠት የለብሽም ለሁሉ። የተጣበቁ መጋጨትና መጣበቅ ይለያያል ማለት ነው።
እ? አይ ማለት መጣበቅና መጋጨት ልዩነት አለው እንዴ?
የተጣበቁ
ማለት መጣበቅና መጋጨት
ልዩነት አለው።
እሺ፣ በቃ ወደ አንደኛው ጥያቄ ልሂድ።
እሺ።
የነብዩ መገለጥ እንዴት ነበር? እስቲ አስረዳኝ። ነብዩ መጀመሪያ የተገለጠላቸው በየት ቦታና ነው? እናስ መልአኩ መጥቶ ምንድን ነው ያላቸው? እስቲ ይሄን ነገር አስረዳኝ እስቲ።
የሂራ ዋሻ ነው መጀመሪያ የመጣው፣ የሂራ ዋሻ ነው የመጣው። ጅብሪል ነው የመጣው። ከዛ በኋላ እኔ ምንድን ነው እኔ ገብርኤል ነኝ፣ አንተ ደግሞ መሐመድ የአላህ መልእክተኛ ነኝ ብሎ አለ።
እሺ፣ እኔ ገብርኤል ነኝ የሚለው አለ? እስኪ ያሳየኝ እስኪ።
ኢምራን ክፈትለት ከቻልክ። የቅዳሴ ሰዓት ደርሶ ነው እንዴ? ኦዚያን እናንተ ጋር?
አዎ ደርሷል። አዎ።
እስለታ ገባ እንዴ?
አዎ እግዚአብሔር ይመስገን ገብቷል።
አስቀድስም ታዲያ እንዴ?
በአማርኛ አድርግልኝ እስኪ፣ በአማርኛ አድርግልኝ።
ያደርግልሃል፣ ይተረጉምልሃል። ግን አረብኛው መጀመሪያ ያንብብልህና ይታያል።
አረበኛው ይታየኛል፣ ይኸው ስለማላነበው ብዬ ነው።
ይተረጉምልሃል። ራሱን ይዝና ተርጉምለት ጎግል ላይ።
አይ የመጀመሪያ ግን ይሄን ላንብብልህና ከዛ ጉግል ላይ ወስድልሃለሁ፣ ችግር የለውም። ያው ጅብሪል መጥቶ ምን አለ?
ቦታው ግን የት ነበረ? እስቲ ንገረኝ። እንትኑ ሐዲስ
ሁለት መጽሐፍ። እሺ፣ አንደኛው መጽሐፍ ልጥቀስ። ለምሳሌ አልካሚል ፊ ታሪክ መጽሐፉ ነው። አልካሚል ፊ ታሪክ የኢማም ሻባኒ መጽሐፍ ነው።
እሺ።
Page 575 ላይ አዎ፣ 575 ላይ ያስከው።
ማለት እስቲ ቁጥርና ምዕራፍን አሳየኝ። ቁጥርና ምዕራፍ።
ያው አልካሚል ፊ ታሪክ አልኩህ እኮ። አልካሚል ፊ ታሪክ ነው የመጽሐፉ ስም። አልካሚል ፊ ታሪክ ብለህ ጻፍና ከዛ ጉግል ላይ search አድርገው። እሺ፣ ታዋቂ መጽሐፍ ነው። ኡስታዝ፣ የኔ ኔትወርክ ነው የሱ ነው ምንድን ነው?
አዎ አለው፣ እንግሊዝኛ አለው። እኔ በእንግሊዝኛ ለማን ልላክልህ? አለ፣ በእንግሊዝኛ አለኝ እኔ።
እሺ።
እኔ መክፈት ስለማልችል ነው። እንግሊዝኛ ልላክለት እንዴ ኢምራንዬ ልላክልህ?
አይ በቃ ችግር የለም። ያው እዚህ ጋር translate አደርግለታለሁ ኡስታዝ።
አዎ አይ በእንግሊዝኛ አለኝ እኔ፣ ከፈለገ በእንግሊዝኛ መስጠት እንችላለን ለሱ።
ይታያል brother፣ ይታያል። ኡስታዝ
ኔትወርክ ይዞት ከሆነ ነው እንጂ ይታያል ይታያል።
ያው እንደዚህ አለኝ ይላል። አንተ የአላህ መልእክተኛ ነህ አለኝ። ሙሐመድ ሆይ እኔ ገብርኤል ነኝ፣ አንተም የአላህ መልእክተኛ ነህ አለኝ።
ቀጥል፣ ይታየኛል አሁን።
አንብብ አለኝ አልኩት፣ ማንበብ አልችልም፣ እርሱ ከዚያ ወሰደኝ ያለ ይቀጥላል። አየህ አይደለ? መሐመድ ሆይ እኔ ምንድን ነኝ አለ? እኔ ገብርኤል ነኝ። ያው አየህ አይደለ? እኔ ገብርኤል ነኝ። ጉግል ላይ ያው መጽሐፉ እዚህ ጋር።
ነው። አይ እንግሊዝኛ ልላክልህና እንግሊዝኛ ስጠው ለሱ።
እሺ።
እንግሊዝኛ
ችግር የለውም። እኔ እንደዛ አማርኛ ነው የማነበው። አድርገው አድርገው አድርገው፣ አማርኛ ነው የማነበው።
አይ እንግሊዝኛ የራሱ አለ።
ችግር የለውም። አይ ይሄን አድርግልኝ። ይለያያል ማለት ነው ሀዲሱ አዘጋገባቸው። እሺ።
ቆይ አይ አለ እንደዛ የሚል አለ ነው የምልህ። ቆይ እንግሊዝኛ ልላክልህና እንትኑ
አየህ ኡስታዝ፣ actually ይሄ ታሪክ ጀማ ኡስታዝ እስከሚልክ ድረስ በጣም ብዙ መጽሐፎች ላይ እናገኘዋለን። ኦዚያን እየሰማኸኝ ከሆነ በጣም ብዙ መጽሐፎች ላይ እናገኝ። ምሳሌ
እንግሊዝ ስለማልችል አማርኛ አድርገው፣ እንግሊዝ አልችልም።
አይ እንትን ይለዋል።
ለመተርጎም ብዬ ነው ቁጥሩን ፈልጌ ቆይ ለመተርጎም ፈልጌ።
ቢያንስ check አድርገውና ሰዎችን ጠይቃ። ቢያንስ እንግሊዝኛ ባችልም እንትን በለው። ልኬልሃለሁ ኢምራን ክፈትልህ።
እሺ አሁን አማርኛው የቅድሙን አድርግልኝ።
እኔ ጅብሪል
አማርኛው
ይላል ኢብኑ ጀሪር አጣባሪ ቁጥር I think 1148 ላይ ነው የምታገኘው፣ ገጽ 68 ላይ በ PDF ነው ያለው። ይታያል።
ይታያል። አዎ።
አሁን ቀረብ አድርገው ኢምራን። ሙሐመድ አለው and ሙሐመድ አንብበው ኢምራን።
እኔ ላንብብለት ኡስታዝ። እንደዚህ ይላል፣ ይታያችኋል ብዬ አስባለሁኝ። እንደዚህ ይላል፣ ሙሐመድ "I am Gabriel and you are the messenger of God. Then he said, 'Recite.' I said, 'What I shall I recite?' አሉ። ተርጉምለት ኡስታዝ።
አዎ፣ ሙሐመድ አንተ መሐመድ ወይ እኔ ገብርኤል ነኝ አንተም የአላህ መልእክተኛ ነህ። ከዛ then እንደዚህም አለ recite አቅረ አንብብ አለኝ። I said እንዴ ብዬ ላንብብ አልኩኝ አለ። ይኸው።
እሺ፣ ማለት ሀዲሶች አዘጋገባቸው ይለያያል ማለት ነው።
ብዙ ነው ሀዲሶች ያሉት።
ይሄ ደግሞ ዛሬ ነው ያየሁት እ?
አሁን አዎ ይሄ እንትን ነው ኢብኑ ጀሪር ነው የዘገበው።
ስለዚህ አሁን ይሄ ማለት ተቀባይነት አለው።
አዎ ተቀባይነት አለው።
እሺ ሌላ ቦታ ግን እንደማይናገር ነው። እሺ ከዛ ቀጥ ያለውን ምዕራፍ እስቲ ንገረኝ። ምንድን ነው ያላችሁ መጥቶ?
ኢማም ቡኻሪ እና ኢማም ሙስሊም ላይ ነው የምታውቃቸው። እኛ ደግሞ ከኢብኑ ጀሪር
እኔ ሳሂህ ቡኻሪ ነው ያየሁት። ምንም እንደዛ የሚል የለም።
ጅብሪል የሚል የለም። አዎ እሱ ላይ የለም። ይኸው እዚህ ላይ አለ።
እሺ።
እነሆ ድንግል ፀንሳለች የሚለው ኢሳያስ ላይ ነው አይደል ያለው? ኤርሚያስ ላይ አለ።
እሺ እንዴት ነበር እስኪ የመጣ?
ድንግል ፀንሳለች የሚለው ገብርኤል ላይ አለ። ማን ነው?
አይ እንደዛ አይደለም እኮ አሁን ይሄ አጻጻፉ መጥቶ ማንም እንዳልተናገረው ተጻፈ። ከዛ ያንኛው ደግሞ እንደመጥቶ እንደተናገረ
አይልማ፣ እንደዛ አይልም። እስቲ ያውጣው ኢማም ቡኻሪ ላይ ምንድን ነው የሚለው? ኢማም ቡኻሪ አለ አንተ በእጅ ላይ አለ?
ሳሂህ ቡኻሪ ላይ አለኝ። አዎ ሳሂህ ቡኻሪ።
እስቲ አውጣው አውጣው ንገረን፣ አንብበው እስቲ። አማርኛ የለም ታውቃለህ፣ ቡኻሪ አማርኛ የለንም።
አይ በጎግል ተርጉሜዋለሁ።
ኧረ እኮ በጎግል ይተረጎማል እንዴ አንተ?
አዎ፣ አይ ተርጉሜ እኔ ጽፌዋለሁ በራሴ ማለት ነው።
እሺ፣ ምን ይላል እዛ ላይ ምን ይላል? ሌላ ማንም ገብርኤል የተናገረው ይህን ብቻ ነው ይላል።
ላንብበው? አይ እስኪ ላንብብልህና እሺ ላንብብልህ እስኪ እለፍ አድርጌ።
እሺ።
ከዛ በድንገትም እውነቱ ወረደበት፣ መልአኩም ወደ እርሱ መጥቶ እንዲያነብ ጠየቀው። ነብዩም ማንበብ አላውቅም ብለው መለሱ። ነብዩ ከዚያም ለሶስተኛ ጊዜ ያዘኝና ገፋኝና ፈታኝና ይላል። ገፋኝና ፈታኝና እንዲሁ አለኝ፣ አንብብ፣ በዚያም በፈጠረው ጊዜም በፈጠረው አለ አንብብ እያለ እንትን አለው።
እሺ፣ ስለዚህ አሁን ምኑ ነው
ጌታም
ካነበብነው ጋር ምኑ
በጣም ለጋስ ነው አለ።
ገባኝ። ግን ኢብኑ ጀሪር ከዘገበ
ድረስ ሸፍኑኝ ሸፍኑኝ እያለ በእንትን ብሏል። ከዛ ፍርሃቱ እስኪያልቅ
እየሰማ አይደለም ያለኸው። እኔ የፈለግኩት እንድታነበው ሳይሆን የሚጋጭበትን ነው የፈለግኩት የነበረው። እየሰማኝ አይደለም።
እሺ እንዴ ዝም ብዬ ነው እንዴ የማነበው?
አዎ የምታወራው።
እሺ እሺ፣ የሚጋጭበትን ላሳይ።
እሺ።
እሺ።
ምን ይላል?
የሚጋጭበትን አንተ ገብርኤል አልከኝ። በድንገት እውነቱ ቆይ ከላይ ጀምሪያ አላህ ብቸኝነት የመልክበት የነበረው ሂራ ዋሻ ተለይቶ ይሄድ ነበር። ለዚያም መቆየት የጉዞውን ምግብ ይዞ ወደ ሚስቱ ኸዲጃ ተመልሶ
እኔ እሱን አልጠየቅኩም። አንብቡ አይደለም ያልኩህ።
ቆይ እኮ ልሰጥ ነው።
በቃ ላወርድ ነው።
ልሰጥ
ያልክበትን አምጣው። እኔ አንብብልኝ አይደለም። ይጋጫል ያልክበት ምክንያት ንገረኝ።
እሺ
እዛ ጋ በኃይለ ቃል አውጥተህ።
እሺ እሺ፣ በድንገት እውነቱ ወረደበት፣ መልአኩም ወደ እርሱ መጥቶ እንዲያነብ ጠየቀው ይላል። መልአኩ ነው የሚለው እዚህ ጋር ማን መልአክ እንደሆነ አልታወቀም።
እኮ መልአኩ አሁን እዚህ ጋ ይኸውልህ ዘገባ ላይ
ማን መልአክ ነኝ ያለ ነው።
እኮ ይኸው እዚህ ጋር አንድ ነገር እኮ ሲወሰድ ሐዲስ አጠቃላይ ነው የሚወሰደው። ዘገባ ሲዘግቡ አንዱ ግማሹን ሊዘግብ ይችላል፣ አንዱ ደግሞ አጭር ሊዘግብ ይችላል፣ ሙሉ ሊዘግብ ይችላል። ሙሉ ዘገባውን ይኸው ነገርን እኛ እንጂ የሚጋጭ ነገር የለም። እኔ ያልኩ የሚጋጭ ነገር አምጣና አሳየን ያልኩ። እኔ ስምን ስጠራ ኦዚያን ብዬ ብናገር ኢምራን የአባትን ስም አብሮ ቢናገር ማሂ ደግሞ የአያትን ስም ብትናገር ግጭት አይደለም የሚባለው። More information ያለው ማሂ ጋ ነው ብለህ ነው የምትቀበለው። አሁን የጠየኩት እኛ ካነበብነው ጋር ምንድን ነው የሚጋጭ ነገር ያለው ነው ያልኩ። ምንም የሚጋጭ ነገር የለውም ኦዚያንዬ።
አይ፣ እዚህ ጋ መልአኩ ነው የሚለው፣ ገብርኤል የሚል አልተገለጸም። ግን መልአክ መሆኑን ማን
አልተገለጸም ማለት ይጋጫል ማለት አይደለማ። ራሱ እዚህ ወይድ እንትን live ገብቶ ነበረ ብሎ አንድ ሰው ቢናገር፣ አንድ ሰው ደግሞ ሁሱ live ገብቶ ነበር ብሎ ቢናገር፣ አንድ ሰው ደግሞ ሁሱና ወሂድ live ገብቶ ነበር ቢናገር የትኛው ነው ትክክል ሲዘግብ?
እሺ፣ ችግር የለውም። ግን ማን ነው መልአክ እንዲሆን የነገራቸው ለሳቸው?
ገብርኤል ራሱ ነዋ። ገብርኤል መጥቶ እኔ ገብርኤል ነኝ አለ።
አረ እንደዛ አይደለም።
ይኸው እኔ ገብርኤል ነኝ፣ እኔ ጅብሪል ነኝ አለ። ቅድም አንብቦልሃል።
እሺ፣ ከድጃ ናቸው መልአክ ነው እንጂ አንተንማ ሌላ አይደለም ያናገረ። እኔም አንዴም በእኔ ላይ ምን እንደሚሆን ራሱ አላውቅም ያለው።
ገብርኤል ነው። ይኸው አወጣንልህ እኮ፣ አወጣንልና ገብርኤል መጥቶ ምን አለ? እኔ ገብርኤል ነኝ፣ አንተም የአላህ መልእክተኛ
ስለዚህ ይሄኛው ሐዲስ የተሳሳተ ነው ማለት ነው። ይሄኛው ሳሂህ ቡኻሪ
ያለችው ምንድን ነው? ኸዲጃ ምንድን ነው ያለችው?
እኔ ምን እንደሆንኩ አላውቅም፣ ምን እንደነካኝ ሁሉ አላውቅም፣ ወይኔ እያለ ፈርቶ እንዳለ ሲገባ ከዛ አይዞህ መልአክ ነው የሚሆን እንጂ ሌላ አይሆንም አለች።
ማታዳምጥ ከሆነ በጣም እንቸገራለን። በጣም እየታገስን ነው ያለን። ለአንዴና ለመጨረሻ ጊዜ ነው የምነግርህ። ተረጋግተህ ማታወራ ከሆነ ታች ወርደህ እንደ ማንኛውም ተከብረህ እንደነበርከው በክብር መለየት፣ ተመራርቆ ማትለይ ከሆነ እንደዛ ነው።
ኧረ እኔ ተመራርቄ ነው የምወጣው፣ ችግር የለውም። እኔ መሳደብ አልፈልግም።
ማን እንደመጣልኝ ብለዋታል ወይ?
መውጣት
ማን እንደመጣልኝ አላውቅም ብለዋል ወይ ረሱል ለሷ?
ማን እንደሆነ የሆነ ነገር ሳልሆን አልቀርም ያሉ፣ በቃ የሆነ ነገር ሳልሆን ከዛ አይዞህ፣ ከዛ ወረቃ ወንድማቸው የወንድሟ ልጅ ነው ምናምን ሄዳ አማከረቻቸው።
አይደለም የሚለው።
ከዛ እሱ መልአክ ነው የሚሆን
ይኸውልህ
ለሙሴ ያናገረው። እሺ ላንብበው።
ያ የምታነበው እኮ ተርጉመህ እኮ ነው የምታነበው እኮ፣ original ም ስራ አይደለም የምታነበው እኮ። አንደኛ ነገር
ችግር የለውም እኮ፣ በእንግሊዘኛ ታወጣውና ታነበዋለህ። ችግር የለውም በእንግሊዝኛ።
አውጣለት፣ አውጣለት፣ ይምራን አውጣለት። ምን ላይ ነው የሚገኘው?
ሳሂህ ቡኻሪ
እሺ።
ሐዲስ ቁጥር 111 ላይ።
6000 ነው ያለ። ኡስታዝ አንዴ ላወራ።
አውራ አውራ።
ኦዚያን ያልገባህ ነገር መሰለህ፣ ይህን ሐዲስ የዘገበችው ማናት? እስቲ ንገረኝ። የዘገበችልህ ሐዲሱ
ይኸውልህ ሳሂህ ቡኻሪን፣ ይኸውልህ ሳሂህ ቡኻሪ
ከፍቼው አይሻ ስትዘግባ ተናገረች። ጃአሁል መለክ አለች። መላኢካው ወደ ነቢዩ መጣች። ከዚህ በላይ አልተናገረችም አይሻ። የተናገረችውን ብላ ነው ጃአሁል መለክ ላይ ያቆመችው። Okay፣ ሐዲስ ደግሞ እንደምታውቀው በብዙ ጊዜ ይዘገባል። ሌላ ጊዜ ደግሞ አይሻ ረዲየላሁ አንሃ ሐዲሱን ሙሉ ዘግበዋለች። የት ከተባለ ያው እዚህ ጋር ቅድም ከፍቼልሃለሁ አልካሚል ፊት ያው እዚህ ጋር ተመልከት። አይሻ ቃለት አይሻ እንደዛ አይሻ ምን አለች? ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ አሉ ጥሩ ህልም ነበር የሚያየው ካለች በኋላ ቀጥሎ እዚህ ጋር ምን እንደሚተመለከት ፈአታሁ ጅብሪል አለች። ጅብሪል ወደ ነብዩ መጣና አለች ፈቃለ አንተ ሙሐመድ ረሱሉላህ፣ አንተ ሙሐመድ ሆይ የአላህ መልእክተኛ ነህ አላቸዋል። ቀጥሎሳ ቀጥሎ ምናቸው እዚህ ጋር ፈቃለ ያ ሙሐመድ አና ጅብሪል ወአንተ ረሱሉላህ፣ ሙሐመድ ሆይ እኔ ጅብሪል አንተ ደግሞ የአላህ መልእክተኛ አለች። ይህን ተናገረው ማን ነው? ራሱ ጅብሪል ነው። Okay፣ ይሄን የዘገበችው ማለት አይሻ ረዲየላሁ አንሃ። የቡኻሪ ላይ ያለው ዘገባ ላይ አንተ የከፈተው እዚህ ጋር ማለት ነው ሙሉ ሐዲሱ የለም፣ ሙሉ ዘገባ አልዘገበችውም። ሀሳቡን ያስቀመጠችው ምን ብላ ጃአሁል መለካች መላኢካው ብቻ ጅብሪል አለችው። እንደዛች መላኢካ ብቻ ነው ያለችው። እዚህ ጋር ደግሞ በደንብ አድርጋ አብራራችው። ይሄ ማለት ምሳሌ ኡስታዝ ወሂድ ሲያስተምረን ምሳሌ እዚህ ጋር ስለ ማቴዎስ ወንጌል በደንብ አድርጎ አስረዳ እዚህ ጋር። ከዛ ሌላ ጊዜ ቀስ አድርጎ ወይም ቀለል አድርጎ ቢያስረዳ ሁለቱም ትክክል ናቸው አይደለ? ምሳሌ እኔ የኡስታዝ ወሂድን ተምሬ ሙሉ ብዘግብ አንተ ደግሞ ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አልጨረስኩም። እኔ ምሳሌ የኡስታዝ ወሂድ ሙሉ የተናገረውን ብዘግብና አንተ ደግሞ ሀሳቡን ብቻ ብዘግብ ወይም ደግሞ ግማሹን ብዘግብ ሁለታችንም ትክክል ነን። አይሻም እንደዚህ ያደረገችው። Okay፣ አይሻ አንደኛ ቦታ ላይ ሙሉ ታሪኩን ተናገረች፣ እዚህ ጋር ደግሞ ሀሳቡን ብቻ ተናገረች ማለት። ስለዚህ ቡኻሪ ላይ ምናለች አይሻ ረዲየላሁ አንሃ? ጃአሁል መለክ መላኢካ ወደ እሱ መጣ ብላ ዝም ነው ያለችው፣ ሌላ ነገር አልተናገረችም። እዛኛው ሐዲስ ላይ ደግሞ አስፋፍታ አስተማረች ማለት ነው። አሁን ተመለስና የቅድሙ ሐዲስ ላይ ኸዲጃ ጅብሪል ነው ብላለች ብለሃል አይደለ? የት ነው እንደዛ የሚለው? እስቲ አሳየኝ። ኡስታዝ።
ኢማም
ከዚያም ሁሉን ነገራትና ከዛ አንድ ነገር እንዳይደርስብኝ እፈራለሁ አለ ነብዩ።
ኧረ በጣም በጣም እኮ በጣም የሚፈታተን ባህሪ ነው ያለ፣ እንዲሁ normal ማለት ነው። ኢማም ቡኻሪ ቁጥር ስንት ነው ያልከው የነበረው ቅድም?
ቅጽ 9 መጽሐፍ 87 ሐዲስ ቁጥር 111።
ሐዲስ 111፣ okay። ቆይ አሁን ተረጋጋና ሐዲስ 111 ቁጥር 111።
ተሳስቷል እኮ።
ተሳስቷል። አዎ፣ ግን 111 ሐዲስ 111 ላይ ስለዛ አይደለም የሚያወራው።
ይኸው ሳሂህ ቡኻሪ ቅጽ 9 አልኩህ። መጽሐፍ እንትን 87 ሐዲስ ቁጥር 111፣ 111። እሺ አንብበው። ወደ መጨረሻው አካባቢ አንብበው።
የሐዲሱን ቁጥር ንገረን። 111 ላይ የለም እንደዛ የሚል።
111።
እኮ 111 ላይ የለም። ይኸው ከፈለክ የለም 111 ይኸው።
እኮ አንብቦ፣ አላነበብኩም እኮ ታች አንብቦ።
ይኸው እናንብብልህ። ቁጥር ስንት? 111 አውጣና አሳየው።
አዎ።
ያው ኡስታዝ።
እንደዛ የሚል ነገር የለውም።
ላንብብልህ።
አውጣለት እንግሊዝኛውን። ይኸው እንግሊዝኛውን ነው የፈለገው እሱ።
አይ አማርኛ አድርግልኝ፣ አማርኛ አድርግልኝ፣ አማርኛውን አድርግልኝ።
ይኸው አማርኛ የለውማ።
አንብብልኝ። እሺ እንግሊዘኛውን ስለማልችል ነው። አንብብልኝ።
እኮ የለውም፣ እንደዛ የሚል ነገር የለውም። አንተ ያልከው ነገር የለውም ሀሳቡ። ይኸው ከፈለክ shoot አድርግና ከፈለክ።
የለም። እሺ በቃ ከሌለ ችግር የለውም።
እንደዛ የሚል ነገር የለውም። ራሱ አዲስ ተሳስተሃል።
እሺ ታች አውርደው እስኪ፣ አውርደው እስኪ፣ ወደ ታች በለው እስኪ። መጨረሻ ቁጥሩን እንየው። እታች፣ ወደ ታች፣ እታች ላይ አያሳይም። አዎ እሱ ላይ እንደሱ አይደለም። ሐዲስ ሳሂህ አልቡካሪ ይላል። ቡካሪ ቅጽ 9 እሱ አይደለም።
እናግዝ፣ እኔ ላግዝ።
Book ቆይ ለምሳሌ
እኔ ልስጥ።
እሱ አይደለም።
ሐዲስ 3 ላይ ነው ያለው። እባክህ።
እሺ አንተ ታውቀዋለህ እኮ። እሺ።
ሐዲስ 3 ላይ ነው ያለው። 111 ላይ አይደለም። ቁጥር 3 ላይ አውጣለት የመጀመሪያው ላይ።
አይ እዚህ ላይም አለ፣ እዚህ ላይም አለ። ግን ይሄኛውም ደግሞ
ቁጥር 3።
እሺ አንብበው።
እሺ፣ Narrated Aisha, the mother of the believer, የምዕመናን እናት አይሻ እንደዘገበችው the commencement of the divine inspiration to Allah Messenger ሰለላሁ ዐለይሂ ወሰለም፣ ወደ አላህ መልእክተኛ ይመጣላቸው was in the form of good dreams፣ በመልካም
ዝቅ ብለህ አንብበው፣ ለጊዜ ለመፍጀት ታች ዝቅ ብለህ አንብበው። ተገለጸለት ከምናምን ከሚለው ጀምረህ አንብበው።
ወደ አይሻ
ማለት ጊዜ እንዳትፈጅ።
ወደ
አዎ እሱ።
እሺ፣ he went Khadija and said, "Cover me, cover me," ሸፍኚኝ ሸፍኚኝ። They Him to his fear was over። ስለፈሩ ማለት ነው ሸፈኗቸው። After that he told her everything that what happened፣ ምን እንደተከሰተ ያኔ ነገረቻቸው፣ ተናገሩ እሳቸው። And said, "I fear something may happen to me." Happen ያደረገው ነገር በጣም ያስፈራ ነበር ብለዋሉ። ኸዲጃ replied, "Never, never," በፍጹም አለ። "By Allah, I will never disgrace you." አላህ አንተን አያዋርድህም። "You keep good relation with your kith and kin" ይላል። ቀጥል ይህንን ነገር፣ help the poor፣ ምን አድርግ፣ ዝምድና ቀጥል። ከዛ ደግሞ ድሃዎችን እርዳ። ይህን ምናምን ካለች በኋላ serve your guest generously፣ እንግዳም ተቀበል፣ and assist the deserving calamity affected ones አለ። ኸዲጃ then accompanied him to her cousin ወረቃ። ከዛ በኋላ recommend አደረገቻቸው ወረቃ የሚባለውን አጎቷን እንድታገኝ ማለት ነው። ከዛ በኋላ እሳቸው ምን ነበሩ? በጃሂሊያ ጊዜ የነበሩ ሰው ነበሩ። ከዛ በኋላ ክርስቲያን ነበሩ። ከዛ used writing with Hebrew letters፣ በአረብኛ letters ይጽፉ ነበረ ኢንጂልን። ከዛ በኋላ አላህ wish
ምን ነበር የሚጽፉት? ምንድን ነበር የሚጽፉት? እንጅልን?
ኢንጅልን፣ አዎ፣ ኢንጅልን በአረብኛ ይጽፉ ነበረ እሳቸው ወረቃ። ከዛ በኋላ ኸዲጃ said to ወረቃ አለች፣ ነገረቻቸው። "Listen to the story of the nephew, oh my." ከዛ ንገረኝ ያለቻቸው እሳቸው መናገር ጀመሩ። እሳቸው ጠየቋቸው ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን እንደተካሄደ ነገሯቸው። This is the same one who
እሺ፣ አሁን አንድ እዚች ላይ ያዝልኝ ወንድሜ። ስለዚህ አሁን ነብዩ የሚጠይቃቸው ማን እንዳናገራቸው ለማወቅ ነው ማለት ነው የሚጠይቁ ወረቃን አይደለም ነብዩ?
ምንድን ነው የተከሰተው ነው ጥያቄው። ምን እንደተከሰተ ነው የጠየቁት።
ማን እንደገለጠላቸው ለማወቅ ነው፣ እሳቸው ስላላወቁት ማለት ነው።
ቆይ አንዴ፣ አንተ ቀደም ያልከው ምንድን ነው? ኸዲጃ ናት የተናገረችው አላልክም?
እኮ ወረቃና ከዲጃ ናቸው የተናገሩት። እዚህኛው ሀዲስ ላይ እንደዛ ነው የሚለው። አሁን ነብዩ ራሱ የጠየቁ እሺ።
አይደለም፣ እንደዛ አይደለም።
ቀጥል።
ከዛ በኋላ ምን አሉ? Describe whatever he has seen፣ ያዩትን ነገር እሳቸው ተናገሩ። ወረቃ said, "This is the same one who keeps the secret angel Gabriel who Allah had sent to Moses." አላህ ለሙሴ የላከለት ነው ብሎ ነው ያስቀመጡት። Angel ገብርኤል የሚለው በቅንፍ ነው አይልም፣ እንደዛ አይልም።
ወረቃ አለ እንጂ አለ።
የት አለ እኮ? የት አለ? የቱ ጋር? የቱ ጋር? እስኪ የቱ ጋር?
ወደ ወረቃ እኮ የሄዱ እኮ ነብዩ ስላላወቁት እኮ ነው። እኔ እዚህኛው ሀዲስ ላይ ላንብብልህ ወይ በስነ ስርዓት የዚህኛውን ሀዲስ አውጣልኝ።
እንደዛ አይደለም የሚለው። አንብበው ከፈለክ እንደዛ አይልም።
እሺ።
አንብበው፣ ምን ይላል?
እንደዚህ ይላል፣ ድሆችን ስትረዳ እንግዳ በለጋስነት
ህዝብ ላይ ያለውን፣ ህዝብ ላይ ያለውን አንተ የምትጨምረው አይደለም።
አስማ አማርኛ አድርግልኝ፣ አማርኛ አድርግልኝ። አሁን እኮ የጠየቆች እኮ እሳቸው እኮ ወደ ወረቃ ሄዱ እኮ ማን እንዳናገራቸው ስላላወቁ።
በአማርኛ የተረጎሙ የለም። ይኸው እዚህ ጋር አለልህ፣ ከፍተንልሃል።
ይኸው እኔ ይኸውልህ አስተርጉሜ ይዤ መጥቻለሁ። አሁን እሳቸው የጠየቁ ቆይ ገብርኤል መሆኑን ካወቁ ለምን ጠየቁ?
ከምንድን ላይ
እሺ እዛ ሄደው ወረቃ ለምን ጠየቁ? ከድጃ ላይ
ጠየቁ የሚል አለ እዚህ ላይ?
ሄደው እኮ እያወሯቸው ነው። እንደዚህ እንደዚህ አሉኝ፣ ማን ነው? ከዛ ወረቃ ደግሞ ለሙሴ ያናገረው ጅብሪል ነው አላቸው፣ ገብርኤል ነው አላቸው አይደል?
ወረቃ ለወረቃ ተናገረች። ከዛ በኋላ ያለውን ነገር ተናገረች። ከዛ በኋላ ወረቃ asked, "Oh my nephew," ረሱል ሰለላሁ ዐለይሂ ወሰለምን ጠየቋቸው።
የጠየቀችው ለምንድን ነው? ወረቃን የጠየቀችው ከድጃ ለምንድን ነው?
ረሱል አይደለም የጠየቁት፣ እሳቸው ናቸው ረሱልን የጠየቁት። ወረቃ ናቸው የጠየቁት።
ያው መጀመሪያ ነብዩ ለከድጃ ተናገሩ አይደለ? ከድጃ ደግሞ ሄደችና ለወረቃ ተናገረች። ከዛ ወረቃ ደግሞ ይሄማ ለሙሴ ያናገረው መልአክ ነው፣ ገብርኤል ነው አላት።
ወይ
ከዛ እንደዛ አሏቸውና
ግራ ገባኝ፣ ማንነቱን አላወቅኩትም ያሉበት ነገር አለ ወይ ነው እዚህ ጋር ዋናው ነጥቡ።
እኮ ካወቁትማ እኮ አይጠይቁም ነበር እኮ። ከዛ ሄደው እኮ ለከድጃ የሆነ ነገር ሳልሆን አልቀርም አሉ። የሆነ ነገር ሳልሆን አልቀርም ያስፈራኛል አሉ አይደለ?
ጠየቁ ያሉበትን ነገር እስቲ ያሳየኝ፣ ማን እንደሆነ ማንነቱ።
እኔ እኮ ላንብብልህ አልኩ ወይ ቅጹን አውጣልኝና ላንብብልህና።
በምን ኃይለ ቃል ይኸው አወጣ ነው። እዚህ ላይ የለም እንደዛ የሚል ነገር።
እሺ እኔ ላውጣልህ፣ እኔ እሱ ላይማ አለ፣ እኔ ላውጣልህ፣ እኔ ላንብብ፣ እኔ ላንብብ።
አንተ ጎግል ላይ ገብተህ
ከተሳሳትኩ እኮ ችግር የለውም።
እሺ
ከተሳሳትኩ እኮ ችግር የለውም።
ማን አለው? ማን አለው ሲተረጉመው? የአንተ ትርጉሙ ላይ አላህ የሚለው ማን አለው? ማን ብሎ ነው የሚተረጉመው? እስኪ ንገረኝ።
እሺ ይኸው እንዴት አላህ የሚለውን ስትለኝ
አንተ የተረጎምከው አማርኛው አለ አይደል? እጅ ላይ ያዝከው?
አዎ።
አላህ የሚለው ማን ብሎ ይተረጉመዋል? እሱ ላይ ማን ብሎ ነው የሚተረጉመው።
እሺ፣ በአላህ ነው የሚውልህ። አብስሩ በአላህ እምላለሁ።
ስተረጉመው አላህ የሚለው ማን ብሎ ተረጎመልህ ነው የያዝኩ ላይ በአማርኛው ላይ ስተረጉመው።
እኔ ማለት ነው አይ በስነ ስርዓት አስተርጉሜ ነው እንጂ ዝም ብዬ አይደለም ይዤው።
No፣ አይደለም። ይኸውልህ ከጎግል
ትክክለኛ ከሆነ አጣርቼ ነው።
ማነው የተረጎመልህ?
የተረጎመልኝ ጓደኛ ነው የተረጎመልኝ።
አይ እንደዛ አይደለም የሚሆነው። አሁን ይኸውልህ ጎግሉ ሲተረጉመው ይኸው እስከ ጎግል ነው የተረጎመው። ላሳይህ እስቲ እንግሊዝኛው
እኔ ጓደኛ ተረጎመልኝ፣ እኔ ደግሞ በደብተር ገልብጬ ነው
አሁን ይኸውልህ ሊተረጉመው ነው እንዴት እንደሚሳሳት ላሳይህ።
አረጋግጬ።
የጎግል እንዴት እንደሚተረጉመው ላሳይህ። ተርጉምለት።
እኔ
ኦዚያን ኧረ ተረጋጋ። ማለት ከትዕግስታችን በላይ ነው። ዝም ብለው ጊዜያችን የምናቃጥለው። እሺ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግሊዝኛው ውሰድና ጎግል ላይ ተርጉምለት። ይህንን ከላይ
እሺ።
ጀምረህ።
እንዳለ ነው የምተረጉምለት።
አዎ፣ እንዳለ ነው ተርጉምለት።
ኡስታዝ እስከሚተረጎም ድረስ ማለት ነው። ኦዚያ።
እሺ፣ አቤት አቤት።
ምሳሌ ኡስታዝ ወሂድ መጣና ወደ አንተ እኔ ኡስታዝ ወሂድ ነኝ ብሎ አስደነገጠ አንተ ማለት ነው። ኡስታዝ ወሂድ እንደሆነ ነግሮሃል አይደል? ታውቃለህ፣ ነግሮሃል።
እሺ።
ከዛ በኋላ ወደ እኔ መጥተህ አንተ እንደዚህ አይነት ነገር እኮ አጋጠመኝ፣ ድምፁ በጣም ደስ ይላል፣ የሆነ በጣም ሲያወራ ያስፈራል ብለህ ነግረኝና አይ ይሄ ኡስታዝ ወሂድ ነው ብለህ መጀመሪያ አላወቅኩም ነበር ማለት ነው።
ይኸው አንብብ።
አይ እንደዛ አይደለም እኮ አሁን እኔ አባባሌ አልገባም። እኔ እኮ ይሄኛው ሳይ የተሳሳተ ነው ወይ አተረጓጎሙ ለማለት እኮ እኔ
አይደለም። እኮ አንተ brother ቆይ አንዴ መሰለህ ኦዚያንዬ፣ አንዴ አዳምጠኝ። ችግሩና ጎግል ነው
አንብቦ አሁን
ጎግልን ተወውና ጓደኛህ ስለዚህ ይሄ መጀመሪያ
ተተርጉሞለታል ኡስታዝ። እሱ ራሱ ተተርጉሞለታል።
ሀሰን
ቤት
እሺ ላንብበው በቃ።
አሁን ላንብብልህ።
ምን አልክ?
ሀሰን።
ምን አልክ? ዋሂድ ከታች አንብቦ ከሌቱ
ሀሰን።
አቤት አቤት ኡስታዝ።
መለስና እንግሊዝኛ አረብኛውን ወደ አማርኛ ተርጉምለት፣ ምን እንደሚል ላሳየው ነው።
አማርኛውን ወደ አማርኛ እሺ።
አረበኛውን አምጣና እንትን በለት።
እንግሊዙን ነበር የፈለኩት። እሱኛው ምርጥ ተርጉመልኝ ነበር።
ትርጉም ምን ማለት እንደሆነ ከዛ ወደ አማርኛው ተርጉምለት።
በፍርሃትና በመንቀጥቀጥ መጀመሪያ ለከድጃ ተናገሩ።
ረሱል ናቸው ጠያቂ ወይስ ወረቃ ናቸው ጠያቂ? ወረቃ
ነብዩ ናቸው ጠያቂ ማለት ወረቃ ነው የሚነግሩት እኮ።
ጠያቂው ነብዩ ናቸው ጠያቂው።
የሆኑትን አዎ።
እስኪ አንብበው።
አይ ምን ቆይ፣ እሺ ቆይ ይኸው እሺ ልንገርህ።
ድጋሚ አንብበው። ቆይ።
መጀመሪያ ከዲጃ ሄደችና ለወረቃ ነገረቻቸው አይደለ? ወረቃ ደግሞ መሐመድ ሲመጡ ደግሞ ምንድን ነው የሆንከው?
እባክህ ማብራሪያውን ትተህ ኦዚያን ማብራሪያውን ትተህ ነብዩ መሐመድ ወረቃን ጠየቁት የሚለውን አውጣና አንብብልኝ።
እሺ ላንብበው።
የዚህ ጋር አንብብልኝ። የት አለ?
እሺ መጀመሪያ እኮ ሙሉ አላወጣህልኝም። የወንድምህ ልጅህን አዳምጥ ያለችው ማናት? የወንድምህ ልጅህን አዳምጥ ያለችው ማናት? ከድጃ አይደለች?
ኸዲጃ ናት። አዎ።
ማንን ያለችው? ወረቃን አይደለ?
የወንድምህን ልጅ ይላል አይደለ?
አዎ አዳምጥ አለችው። ይሄን ያለችው ከድጃ ናት።
የማንን ወንድም?
የወንድም ነብዩን እኮ ነው አዳምጥ የምትለው እኮ።
Okay፣ የማንን ወንድም? ማንን አዳምጥ?
ወረቃን ነው የምትለው። ይኸው እስኪ ወንድም ልጅ አዳምጥ የምትለው ወረቃ ለእንትን ከድጃ ለወረቃ ነው የምትለው።
የወንድም ልጅህን አዳምጥ ትላለች። ማን አዳምጥ ማለት የምትለው ማንን ነው?
ከድጃ ለእንትን ነው የምትለው ለወረቃ።
ስለዚህ ለወረቃ ነው የምትለው። ማን ነው የወንድምህ ልጅህ የተባለው ማን ነው?
መሐመድ፣ ነብዩ መሐመድን።
ነብዩ መሐመድ የወረቃ የወንድም ልጅ ናቸው?
ይኸውልህ አሁን እኮ ይኸውልህ እዚህ ጋር የሚለው
ወይ ነው ጥያቄ ነው የጠየኩህ። ናቸው ወይ?
አይደለም፣ አይደለም፣ አይደሉም። ግን እሷ ደስ ትላለች።
ናቸው ወይ ነው እኮ የጠየኩህ።
አይደሉም።
ስተረጉሞ እኔ አማርኛ ሳይሆን ነው የወንድም ልጅ አዳምጥ ሲል ረሱል ሰለላሁ ዐለይሂ ወሰለም የወረቃ የወንድም ልጅ ናቸው ወይ?
አይደሉም። የከድጃ ናቸው። የከድጃ የወንድማቸው ልጅ ምናምን
እዚህ ጋር አማርኛው ምንድን ነው ታዲያ? አማርኛው ተሳስቷል? አማርኛው
አልተሳሳተም። ይሄ እኮ ግልጽ ነው፣ ይገባል እኮ ከላይ እኮ ጽፎታል እኮ ከላይ እኮ ስላልተረጎመ ነው እንጂ እኮ ከላይ ተጽፏል እኮ።
አይ በቃ ከዚህ በላይ የምችል አይመስለኝም እኔ ትዕግስቱ ማለት ነው። በቃ ታች
አይደለም ዮሐድ አንድ አዳምጠኝ፣ አንድ ዮሐድ አዳምጠኝ።
በቃ ይበቃል። እኔ እንደዚህ ከእንደዚህ አይነት ማይም ሰው ጋር ማውራት ይከብዳል። ኢምራን አስገቡት። አማርኛ ምን አይነት fail እንዳለው ነው። እንደዚህ አይተረጎም፣ በጎግል አይተረጎምም። እንድታውቁት ነው ለወደፊቱ። ኢምራን ግባ። አማርኛው ምን አድርጎ ነው ያስቀመጠው? የወንድምህን ልጅ ረሱል ሰለላሁ ዐለይሂ ወሰለም ምን አደረገ? የወረቃ የወንድም ልጅ አድርጎ አቀረበ። የትርጉም ትርጉም እንደዚህ ይሳሳታል። እንደዚህ ጎግል አይተረጎምም። እሱ እንድታየው ነው የፈለግኩት። አይ ይብቃው። ኢምራንን አስገቡት። አደነቆረን እኮ ሱብሃንአላህ። ማይ
ይቅርታ ይቅርታ፣ ወሂድ የኔ ነኝ እኔ ነኝ እንትን በሉት ብዬ ነው። ይቅርታ፣ ምክንያቱም ያው እውነት የተለየ ሀሳብ ያመጣል ብዬ ነበረ።
አዎ አንደኛ ጠየቁ የሚል ነገር ጠየቁ ይላል፣ ግን ጠየቁ አይልም ጽሁፉ ላይ። ቅድም ወረቃ ነው የጠየቀው ካለ በኋላ ደግሞ ተመልሶ ገልብጦ ደግሞ እንደዛ አለ። እንደገና ደግሞ ጎግል ላይ እንደዚህ አይተረጎምም። ጽሁፍ ሲተረጎም ባለሙያዎች የቋንቋ ባለቤቶች የተረጎሙትን ነው የምትፈልጊው እንጂ ጎግል ላይ አሁን ለምሳሌ ኢምራን አሳያትም አላህ የሚለውን ስም ውሰድና ጎግል ላይ አስገባና ይኸው ጎግል ላይ አስገባ።
አትልቁኝ።
መጀመሪያ አረብኛውን አሳያት። አላህ የሚለውን አላህ የሚለው ይታይሻል።
አረበኛ አልችልም፣ ግን አዎ እያየሁት ነው። ያ
አላህ የሚለው አዎ። አሁን አላህ የሚለው ተርጉሙ ለእግዚአብሔር እግዚአብሔር ብሎ ነው የሚተረጉመው።
እሺ።
ገባሽ? እንደዛ ነው አዎ፣ እግዚአብሔር ብሎ ወላሂ እንደዛ ነው።
የምርህን ነው?
ይኸው ከፈለግሽ ለብቻው አላህ የሚለውን ውሰድላትማ። አላህ የሚለውን አውጣና አሳያት። አላህ የሚለውን አውጣና ጎግል ላይ ስታደርጊው እግዚአብሔር ብሎ ነው የሚተረጉመው እና እንደዛ አይተረጎምም። ይታይሻል? እንደዚህ አይተረጎምም።
Wow፣ እያየሁት ነው።
ወደ ጎግል
Okay።
አይተረጎምም። አላህ ማለት እግዚአብሔር ማለት አይደለም። የስሙ ትርጉም ሲተረጉሙ ማለት እንደዛ አድርገው ነው የሚተረጉመው። ጎግል የሚያውቀው ማለት ነው።
ጀዛከላህ ኡስታዝ። ያው ነው እና ያ ጀማ ችግሩን መሰላችሁ እንደዚህ አይነት ሰዎች ሲመጡ ጉግልን ነው። አሁን ችግሩ እኮ አረበኛ ማስተምረን ጉግልን ማስተምረን መዋየት ይከብዳል። ለዛ ነው ልጁ ዝም ብሎ የሚጮኸው እንጂ አስብ መጀመሪያ ሲጀመር ኡስታዝ እኮ ውይይቱ የሚያልቀው ምን ላይ ነው? ማንበብ አልችልም ሲል ነው። እንግሊዘኛም አይችልም አረበኛም አይችልም። ምን እናድርገው እኛ? እስኪ ንገሩኝ። ከዛ ምን አለ? አይ ጓደኛዬ ተርጉሞልኝ ነው አለ። በቃ እንደዛ ከሆነ ጓደኛውን ይዞት ይምጣና ጓደኛው ጋር እንወያይ እንጂ ጓደኛው ተርጉሞለት እሱ አረበኛም አይችልም አማርኛም አይችልም፣ ትርጉም አንድ ተርጉም አናውቅም እኛ መጥቶ ይከራከራል። ለማንኛውም ያው ሙስሊሞች አሳይተናል ማስረጃ።
አይ እኛ እንትን ነው እኮ እኛ አንዳንድ ጊዜ really ጥያቄያቸው really ከሆነ መልስ ማግኘት አለበት፣ ሰውም ይማርበታል፣ እነሱም ደግሞ የሆነ መልስ አግኝተው ይረጋጋሉ ብለን ነው። አሁን ማሂ እንደምጠይቀው አይነት ጥያቄ እንደ ማንኛውም ጥያቄ መጠየቅ አለበት። የሰው ልጅ ጥያቄ እኮ አልተከለከለም። ግን ምንድነው ጥያቄውንም ራሱ መልሱንም ካልተረዳው ሁለቱንም ካልተረዳው ያስቸግራል ለማስረዳት። በጣም ነው የታገስ ነው። መሀል መሀል ላይ ደግሞ ያወራል። እናውጣለት ስንል ምናምን ነገር አይሰማም።
ትክክል ኡስታዝ።
ሌሎች ክርስቲያኖች ካላችሁ መግባት ትችላላችሁ።
አይ ኡስታዝ፣ ዋናው እኮ ጥያቄ ቢጠየቅም ያው ከታች ያለው ሰው ይማርበታል ነው እኮ እንጂ አብዛኛው እኮ የሚገቡት ሰዎች እኮ የሚጠይቁት እኮ እንከን ለማውጣት እንጂ ለማወቅ እኮ አይደለም። ይህን መገንዘብ ያስፈልጋል። ያው ዋናው ከታች ያለው ሰው ይማርበታል ነው።
አዎ እንደዛ ነው። እኛም እንደዛ አስበን ነው እስካሁን የሚቆየ ነው እንጂ መጀመሪያ ላይ ነው የሚወድቀው የነበረው ማለት ነው።
እንደዛ ዋናው እሱ ነው። አዎ። ኢምሩዬ ሰላም አለይኩም ብያለሁ።